بسم الله الرحمن الرحيم.
ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم.
ቅሬታን አስወግድ፣ ጥላቻን አስወግድ፣ እዝነትን አስፍን፣ ርህራሄን በመካከላችሁ አስፍኑ ይላል አላህ። ከዛ መጥፎን በጥሩ ከገፋኸው ካስወገድከው፣ አንተ ጥሩ ሁነህ ከተገኘህ፣ ይቅርባይ ሁነህ ከተገኘህ፣ አስተካካይ ሁነህ ከተገኘህ፣ ከዛ ባንተና በሰውየው መካከል ጥላቻ ቂም ያለው ሰው ከአነሁ ወልዩን ሐሚም የቅርብ ወዳጅ የቅርብ ጓደኛ ይሆናል። ታማኝ ጓደኛ ሆኖ ታገኘዋለህ። ያንተ ጥሩነት ሰበብ ሆኖት ላንተ ጥሩ ጓደኛ ጥሩ ወዳጅ ይሆናል። ካልሆነስ መጥፎን በመጥፎ መመለስ ከሆነ የበለጠ የሱም ቂም የሱም ጥላቻ የአዳዋው ጥላቻው ቂሙ ጸቡ እየገነነ እየባሰበት እንጂ የሚሄደው ምን እያለ አይሄድም፣ እየተስተካከለ ወዳጅነት መምጣት የሚባለው ነገር እየራቀ ነው የሚሄደው። ነገር ግን መጥፎ ሲሰራብህ በጥሩ ትመልሰዋለህ። ጎረቤትህ መጥፎ ሲሰራብህ፣ ወላጆችህ መጥፎ ከሰሩብህ፣ ወንድምህ መጥፎ ከሰራብህ፣ ሱቅ ላይ ጓደኛ፣ እስራ ቦታ፣ የተለያየ ቦታ መጥፎ ሲሰሩብህ አንተ ጥሩ ሆነህ ከተገኘህ ላንተ የቅርብ ወዳጅ ሆኖ ታገኘዋለህ። ይህችን አያገኛትም የትልቅ ድርሻ ባለቤት እንጂ ታጋሾች እንጂ ጥሩዎች እንጂ ይህችን ድርሻችን እድል አያገኟትም። ታላላቆች ናቸው ይህንን የሚያገኙት። ይቅር በማለት ትልቅን ነገር የሚያገኙት፣ ይህን ደረጃ የሚያገኙት፣ ይህን አክብሮት የሚያገኙት የተከበሩ ሰዎች ናቸው። መጥፎ ሰዎች ይህን ደረጃ ሊያገኙ አይችሉም። አላህ Subhanahu Wa Ta'ala ይህንን የጠቀሰውን ደረጃ ሊያገኙ አይችሉም መጥፎዎች። ኢላ ዙ ሐዝን ዐዚም የትልቅ ደረጃ የትልቅ ድርሻ ባለቤቶች ናቸው የሚያገኙት አለ አላህ። ከእዝነት ውጭ ባለ የማይሰጠውን አላህ በእዝነት ክብር ይሰጣል። በእዝነት ምላስህን አንደበትህን ያጣፍጥልሃል። በእዝነት እንድትከበር ያደርግሃል። በእዝነት በርህራሄ ሰዎች ሁሉ እንዲወዱ ያደርግሃል። አላህም Subhanahu Wa Ta'ala ይወድሃል፣ ያከብርሃል፣ ሁሉም ይወድሃል። መልእክተኛ ዓለይሂ ሰላቱ ወሰላም ያ ነበሩ፣ አዛኝ ነበሩ፣ ያዝኑ ነበር። ከእዝነታቸውም ኡማውን ወደ ተውሂድ ጠሩ፣ ወደ ሱና ጠሩ፣ ወደዚህ ባህሪ ወደ ጥሩ ስነ ምግባር ጠሩ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ ጥሩ ስነ ምግባርን ላሟላ ነው የተላኩት አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ይህን ጥሩ ስነ ምግባር አሳዩ። ይህንን የመልእክተኛውን ጥሩ ስነ ምግባር፣ ይህንን የመልእክተኛውን ስጦታ፣ ዳዕዋ፣ ምክር፣ ተግባራቸውን እኛም ደግሞ ልናንጸባርቅ ልንተገብረው ግድ ይለናል ማለት ነው። ዝምታን አብዛ፣ ጥሩ ስነ ምግባር ይኑርህ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ጥሩ ባህሪ ይኑርህ፣ ስትናገር ጥሩ ሁን፣ ስትራመድ ጥሩ ሁን፣ ዳዕዋ ስታረቅ ጥሩ ሁን፣ ስትቀራም ጥሩ ሁን፣ ስትጠይቅም ጥሩ ሁን፣ ስታስተምርም ጥሩ ሁን፣ ለሁሉም ጥሩ ሁን። ከዛም ወጡል الصمت ዝምታን አብዛሉ መልእክተኛው ዓለይሂ ሰላቱ መን ሰመተ ነጃ፣ ዝም ያለ ይድናል። ዝም ያለ ይድናል። መጥፎን አይናገርም፣ ክፉን አይናገርም፣ በራሱ ላይ ወንጀልን አይሰበስብም። ዝም በለ፣ ዝምታን አብዛሉ መልእክተኛ ዓለይሂ ሰላቱ ወሰላም። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለ እዘኑ፣ ሰማይ ላይ ያለው ጌታችሁ አላህ Subhanahu Wa Ta'ala ከሰማያት በላይ ያለው ያዝንላችሁ። ለወንድምህ እዘንለት፣ ምድር ላይ ላለው እዘን፣ ለእንስሶች ለሚንቀሳቀሱት ለሁሉም እዘን፣ ለሁሉም እዘን፣ ሐታ للنمل ለጉንዳን ሳይቀር ታዝናለህ። እንኳን ለወንድምህ ማለት ነው፣ እንኳን ለወለደችህ እናትህ፣ እንኳን ለአባትህ፣ እንኳን ከጎንህ ላለችው ባለቤትህ፣ እንኳን ለምትራራልህ እህትህ ይቅርና ለሌላውም ለጉንዳን ታዝናለህ። ለእንስሳ እያረድካት ታዝንላታለህ። ልጅህን እየገረፍከው ታዝንለታለህ። ወንድምህን እየተቆጣኸው ታዝንለታለህ። አባትህን እያስተማርከው ታዝንለታለህ።
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ። ኢስላማዊ ስቱዲዮ።
ومن أحسن قولا ممن وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخوتي في الله، السلام عليكم ورحمة الله وبركاته. إن شاء الله በአላህ سبحانه وتعالى ፈቃድ ስለ ሪፍቅ መተዛዘን ወልአና እንዲሁም ደግሞ ረጋ ማለት እርጋታ ያለው ሰኪና ያለው የተረጋጋ ሰው መሆን ይህንን አስመልክቶ አንዳንድ ነገር ቢኢዝኒላህ ዐዘ ወጀል እላችኋለሁ ማለት ነው። አላህ Subhanahu Wa Ta'ala ምን ይላል?
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
እነዛ ቁጭታቸውን የሚውጡ ዋጥ የሚያደርጉ ወልዓፊነ ዐን ናስ ሰዎችንም ይቅር የሚሉ የሚያልፉ የሚተው በእነሱ ላይ ድንበር ያለፈባቸውን ሰው ይቅር የሚሉት የሆኑ ሰዎች ወልዓፊነ ዐን ናስ ሰዎችን ይቅር የሚሉ የሚያልፉ ማለት ነው። ወላሁ እንዲህ አይነት ሰዎች አላህ ዘንድ የተወደሱ መልካም የሆኑ ባሮቹ ናቸው። አላህ አሳማሪዎችን ይወዳል። እነዚህ ሰዎች አሳማሪ፣ አስተካካይ፣ ጥሩ የሚሰሩ ስለሆኑ አላህ አስተካካዮችን አሳማሪዎችን ይወዳል አለ አላህ Subhanahu Wa Ta'ala። እነማንን ሲያወድስ? እነዛ ቁጭታቸውን የሚውጡትን ማለት ነው። በዱንያ የሚበድላቸው፣ በዱንያ የሚበደሉ፣ በሌላም ነገር አደጋ ይድረስባቸው፣ ይድሙም፣ ገንዘብ የሚወሰድባቸው፣ በክብራቸውም ላይ ይሁን በሌላ ነገር ላይ ብቻ ተቆጭተው የሚያስቆጭ ነገር ደርሶባቸው ቁጭታቸውን ዋጥ አድርገው ይቅርታ ሲጠየቁም ሆነ ሳይጠየቁም ይቅር የሚሉ የእነሱን ትተው በቃ ይቅርብኝ፣ እኔ የአኸራው ይሻለኛል፣ ወንድማማችነቱ ይሻለኛል፣ ይቅር ብዬሃለሁ ብለው የሚያልፉ የሆኑ ሰዎች አሳማሪዎች፣ አስተካካዮች፣ ጥሩ የሚሰሩ ሰዎች ናቸው። አላህ Subhanahu Wa Ta'ala አሳማሪዎችን ይወዳል ይላል አላህ Subhanahu Wa Ta'ala። በሌላም አንቀጽ
وما خلقنا السماوات والأرض وما بينهما إلا بالحق وإن الساعة لآتية فاصفح الصفح الجميل።
ጥሩ የሆነ ይቅርታን ይቅር በል አላህ Subhanahu Wa Ta'ala ይቅርታ ማድረግ እንዳለብን፣ ማለፍ እንዳለብን፣ ይህንን ስነ ምግባር መላበስ እንዳለብን በዚህም አንቀጽ ነገረን። ፈስፈህ الصفح الجميل ያማረ የሆነ ይቅርታን ይቅር በል፣ ተው፣ እለፍ። ሰዎችን እለፋቸው፣ ይሳሳቱብሃል። ጓደኞችህ፣ ወንድሞችህ፣ እህቶችሽ፣ እህትህ፣ እናትህ፣ አባትህ አንተን ሊያስቀይሙህ ይችላሉ። ወንድሞችህ፣ ሙስሊም ወንድሞችህ፣ አህሉ ሱናዎች ሊያጠፉብህ ይችላሉ፣ ሊበድሉህ ይችላሉ። ነገር ግን ያንን በደል ጥሩ በሆነ እለፈው፣ አስተምረህ እለፈው፣ አረመኸው እለፈው። ካረምከው በኋላ ታልፈዋለህ፣ አትበቀልም ለራስህ ስትል ማለት ነው። አላህ Subhanahu Wa Ta'ala በሌላም አንቀጽ ምን አለ?
ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم.
ይቅር ይበሉ ይለፉ አለ። እነዛን ሰዎች ይቅር ይበሏቸው እንዲሁም ይለፏቸው። አጥፍተዋል፣ ጥፋት ፈጽመዋል፣ ወሬ ነዝተዋል። ነገር ግን ይለፏቸው አለ አላህ Subhanahu Wa Ta'ala። ከዛም አላ tuhibbuna አን የግፊረ አላሁ ለኩም፣ እናንተ በማለፋችሁ ወንድማችሁን ይቅር በማለታችሁ ከናንተ ያለውን ይቅርታ በማድረጋችሁ አላህ Subhanahu Wa Ta'ala ወንጀላችሁን እንዳራግፍላችሁ፣ እንዲሸፍንላችሁ፣ እንዲሰትርላችሁ አትወዱምን አለ። ይህ የወረደው በማን ነው? ይህ አንቀጽ አቡበክር አስሲዲቅ ረዲየላሁ ተዓላ አንሁን አስመልክቶ እንዲሁም ምስጣህ ኢብኑ ኡሳሳን አስመልክቶ የወረደ አንቀጽ ነው። አይሻ ረዲየላሁ ተዓላ እናታችን አይሻ ዝሙት ሰርታለች ተብላ በተወቀሰችበት ሰዓት፣ ይህ ከባድ የሆነ ውሸት በተነዛበት ሰዓት ሙናፊቆች ናቸው የነዙት። ያኔ አንዳንድ ሰሐቢዮች ጉዳዩ ላይ ገብተው ነበረ። ሰው ናቸው እነሱም ጉዳዩ ላይ ተገኝተውበት ነበር። ምን በሚለው ላይ? አይ አይሻ እኮ ዝሙት ሰርታለች በሚለው ላይ ማለት ነው። ቁርአን ከወረደና ካጠራት በኋላ ግን ተውበት አድርገዋል። እንደገና ከዛ ከጥፋታቸው ተመልሰዋል። ነገር ግን አቡበክር አስሲዲቅ ረዲየላሁ ተዓላ አንሁ አላህ Subhanahu Wa Ta'ala ከሰማይ ወህይን እስከሚያወርድ ድረስ ካወረደ በኋላ የአይሻ ንጽህና የሚገልጽ የሆነን አንቀጽ ካወረደ በኋላ ሚስጣህን የሚመግበውና ምግብ የሚሰጠው ወይም ደግሞ ቀለብ የሚሰጠው እሱ ነበርና ከዚህ በኋላ ሚስጣህን ምንም አይነት ከኔ የሚያገኘው ነገር የለም፣ ከዚህ በኋላ ተቆራርጠናል ብሎ ማለ አቡበክር ስዲቅ ረዲየላሁ ተዓላ አንሁ። ሰዎችን የሚሰማው እሱንም ይሰማዋል። አቡበክር አፍደሉ هذه الأمة بعد نبيها፣ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ትልቁ ሰው ብሎ ማለት አቡበክር ስዲቅ ረዲየላሁ ተዓላ አንሁ ናቸው። ነገር ግን ከዚህ በኋላ ብለው ሲናገሩ አላህ ምን አለ? እነዚህ ሰዎች ይቅር ይበሉ ይለፉ፣ አላህ ይቅር እንዲላችሁ ወንጀላችሁን እንዲሰትርላችሁ አትወዱምን አለ አላህ Subhanahu Wa Ta'ala። በላ ያ ረበና አሉ አቡበክር ስዲቅ ረዲየላሁ ተዓላ አንሁ። በላ ያ ረቢ፣ እንዴታ ጌታችን ሆይ፣ ጌታዬ እንዴታ እንፈልጋለን ወንጀላችንን ይቅር እንድትለን። ኢኒ ኡሂቡ አን ተግፊረ ሊ፣ ወንጀሌን ጥፋቴን እንድትሰርዝልኝ እንድትሸፍንልኝ እፈልጋለሁ። ለአላህ Subhanahu Wa Ta'ala ንግግር እጅ እግር ሰጡ። ወዳውኑ እሽታቸውን አሳዩ። ወዳውኑ ሙዋሰላ አደረጉ፣ ቀለቡን ማለት ነው። ወዳውኑ መስጠት ጀመሩ። ዝምድናውን ቀጠሉበት፣ ስጦታውን ቀጠሉበት፣ ኸይሩን ቀጠሉበት። ያ አስቆጥ እንደዛ አድርጎኝ ልጄ ላይ ይህንን ሁሉ ውሸት ዋሽቶ የሚለው ነገር ምን አላላቸውም፣ አልገታቸውም። የአላህን Subhanahu Wa Ta'ala ውዴታ ፈልገው ማለት ነው። አላህ Subhanahu Wa Ta'ala ወመን ዩዐዚም ሑሩማቲላህ፣ የአላህን Subhanahu Wa Ta'ala ክልከላዎች፣ የአላህን Subhanahu Wa Ta'ala ድንበሮች የሚጠብቅ የሆነ ሰው፣ የሚያከብር የአላህን ሑሩማዎች የሚጠብቅ ሰው ፈሁወ ኸይሩን ለሁ ዐንደ ረቢህ፣ እሱ ጌታው ዘንድ እሱ የተሻለ ነው ለሱ ይላል አላህ። ማንኛው ወመን ዩዐዚም ሸዓኢር አላህ ፈኢነሃ ሚን ተቅወል ቁሉብ፣ የአላህን ምን የዲን ምልክቶች የሚጠብቅ የሚያከብር እሺ የሚል ሰው ለአላህ ትእዛዝ ያቺ የተቅዋ ምልክት ናት። ሚን ተቅወል ቁሉብ፣ ከቀልብ ለአላህ Subhanahu Wa Ta'ala ያለው ፍራቻ ነው ያንን እሺ እንዲሉ ያደረጋቸው ማለት ነው። ምን አሉ? እሺ ጌታችን ሆይ ተቀብለናል፣ ተቀብያለሁ አሉ። ምን እላለሁ? እቀጥላለሁ፣ አንተ ወንጀሌን እንድትምርልኝ እፈልጋለሁ። ይቅርታ አደረጉ። ትልቅ ነገር እኮ ነው። በልጃቸው ላይ ነው ያ ሁሉ ውሸት ሲዋሽ የነበረው፣ ያ ሁሉ ጥፋት ወሬ ሲወራ የነበረው፣ እሳቸውም ተሳቀው ልጃቸውም ሲሳቀቁ ነበር። ሐታ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ምን እሳቸው ራሱ ሀም ገም ውስጥ ገብተው ነበረ በዛ ጉዳይ ማለት ነው። ምክንያቱም እነሱ ዒልም አልገይብ አያውቁም ነብዩ ዓለይሂ ሰላቱ ወሰላም። በዛ ላይ ይህ ወሬ ሲናፈስ ኢልሐቂ ቢአህሊኪ ብለው ልከዋት ነበር። እሳቸውም ሳይቀር ተጨንቀው ነበር። ያ ሁሉ ሆኖ ግን ቁጭታቸውን ቁጭቴን ልወጣ እንዴ ቁርአን አንቀጽ ቢወርድም ነገር ግን አላሉ። ምን አሉ? ለአላህ Subhanahu Wa Ta'ala ትእዛዝ አጎበደዱ ማለት ነው። አንድ ሰው ካጠፋብህ ይቅር ካልከው ከአላህ Subhanahu Wa Ta'ala ምህረት የምታገኘው አላህ ዘንድ ደረጃን የምታገኘው አንተና አንተ ነህ፣ ሌላ ሰው አይደለም። ይቅርታ በማድረግህ አላህ ዘንድ ትሸለማለህ፣ አጅር ታገኛለህ፣ ክብር ይኖርሃል፣ ትከበራለህ፣ የበታች አትሆንም በጭራሽ። ሌላው አቡ ሁረይራ ባስተላለፉት ሐዲስ አነ ረጁላን ቃለ ሊነቢይ ዓለይሂ ሰላቱ ወሰላም ለነቢያችን አውሲኒ አላቸው። አውሲኒ አላቸው። ምን አሉት? ቃለ ላ ተግደብ ፈረደደ ሚራራን ቃለ ላ ተግደብ ረዋሁ አልቡኻሪ። ሰውየው መጣና ምከሩኝ አላቸው መልእክተኛውን ዓለይሂ ሰላቱ ወሰላም። አትቆጣ አሉት። ይህ አንድ ሙስሊም ያለው ሐቅ ነው። ኢዘ እስተንሰሐከ ፈንሰሑ፣ ምክር ከጠየቀህ ትመክረዋለህ፣ ያለብህ ግዴታ ነው። አንድ ሙስሊም ከመከረህ ምከረኝ እስኪ ወንድሜ እስኪ ምከረኝ ብሎ አንተን አክብሮ ምክርን ካንተ ከፈለገ መመከር ከፈለገ ካንተው ምከረው፣ ሐቁ ነው። ሐቁን ተወጣለት። ምክርህን ልትለግሰው ግድ ይልሃል። መልእክተኛው መከሩት። ቃለ ላ ተግደብ፣ የሚያስቆጣ ነገር ቢኖርም እንኳን አትቆጣ፣ አትቆጣ። የሚያስቀይምህ ነገር ቢኖርም አትቆጣ፣ ይቅር በል እለፍ። ከተቆጣህ ይቅር ለማለት ይከብድሃል፣ ይቅር አትልም። ለይቅርታ የራቀ ነው ቁጣ። ስለዚህ አትቆጣ አሉት መልእክተኛው ዓለይሂ ሰላቱ ሰላም። ደጋገመ ሰውየው፣ መልእክተኛውም አትቆጣ የሚለውን ደጋገሙለት። መልእክተኛውም ይህንኑ ነገሩት። ትልቁ ምክር ለይቅርታ አለመቆጣት። ካልተቆጣህ ራስህን ከተቆጣጠርክ ዋጥ ካደረግክ ስሜትህን ወንድምህ ይቅርታ ከጠየቀህ ይቅር ልትለው ትችላለህ። ባይጠይቅህም ይቅር ትለዋለህ፣ ይቅር ትለዋለህ ወንድምህን ማለት ነው። አቡ ሁረይራ በሌላ ዘገባ በሌላ ሐዲስ ባስተላለፉት فيما رواه البخاري ومسلم من حديث أبي هريرة من قالوا ليس الشديد قالوا ملكتنا عليه الصلاة والسلام بالسرعة ታግሎ ያሸነፈ ታግሎ የጣለ አይደለም። ምን ብሎ ማለት ጠንካራ ሰው ብሎ ማለት አሉ። إنما الشديد الذي يملك نفسه عند الغضب ጠንካራ ብርቱ ሰው ብሎ ማለት የቁጣ ጊዜ ራሱን መቆጣጠር የሚችል ሰው ነው። ራሱን የሚቆጣጠር፣ ስሜቱን የሚቆጣጠር፣ የሚገታ፣ በቁርአን በሐዲስ ራሱን የሚያስተካክል የሆነ ሰው ነው። ያ ሰው ነው የጠፋው። በተለይ ወጣትነት ጋር ልጅነት ጋር እንዲሁም ደግሞ አላዋቂነት ከተጨመረበት ያ ሱብሃንአላህ የሸይጣን መጫወቻ ነው የሚያደርገን። ነገር ግን አንድ ሰው ኢዛ ተሰለሐ ቢልዕልም በእውቀት ከታነጸ፣ በተቅዋ ከታነጸ፣ በቁርአን በሐዲስ ከታነጸ ራሱን በምን ይገታል? በቁርአን በሐዲስ መረጃ ራሱን ይገታል። ታዛዥ ያደርጋል ለቁርአን ለሐዲስ። እንደዛም ለአጥፊው ይቅር ይላል፣ ለአጥፊው ይቅር ይላል። ነገር ግን እኛ ኡማ ዘንድ እኛ ማህበረሰብ ዘንድ የታወቀ የትኛው ነው? ዲን ላይ ሲያጠፋ ሲያበላሽ ይቅር ይላል። ሰባ ዑዝር ከዛም በላይ ይፈልግለታል። አይመክረውም፣ ዝም ይለዋል። ወንድምህ አይደል እንዴ ይላል። ነገር ግን ዱንያ ላይ በእንጀራው በሆነ ነገሩ ከመጣበት ካጠፋበት፣ ምናልባትም ትንሽ የሆነ ጥፋት ካጠፋ ሊሰርበው ይችላል፣ ወይም ደግሞ የማያስቀይም ሊሆን ይችላል። ሊያስቀይመው የሆነው ነገር አለይኩም ሰላም ያ ሲፈጠርበት ይቅር ማለት አይፈልግም። አመት ያኮርፋል፣ 5 አመት ከዛም በላይ ያኮርፈዋል። አይ ይቅር አይለውም በጭራሽ፣ ማለፍ አይፈልግም በጭራሽ። ያን ሁሉ ሰርተህኝ ያንን ሁሉ አድርገህኝ አንተንማ ይቅር አልልህም ይላል። ይህ ጥፋት ነው። ይህ ትልቅ የሆነ ጥፋት ነው ማለት ነው። አላህን Subhanahu Wa Ta'ala ልንፈራ ይገባል። አላህን ፈርተን ይቅር ልንል ይገባል ለወንድሞቻችን። ምክንያቱም ለኛው ስለሆነ ደረጃው ደረጃ የሚጨምረው የኛው ስለሆነ የሱ እኮ አይደለም፣ የሱ አይደለም፣ የኛ ነው ደረጃው የሚጨምረው። መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ማዛደ አላሁ ዐብደን ቢዐፍዊን፣ አንድ አላህ Subhanahu Wa Ta'ala ለአንድ ባሪያ ያ ባሪያ በሚያደርገው ይቅርታ አይጨምርለትም ኢላ ዒዛ፣ ልዕልና፣ ልቅና፣ የበላይነት፣ ሀያልነት፣ ታላቅነት ካልሆነ በስተቀር ታላቅነትን ነው የሚጨምረው። ይቅር ብሎ የተጎዳ ሰው አናቅም። ይቅር ብሎ የተዋረደ ሰው የለም። ይቅር ብሎ አልፎ የተሞገሰ ሰዎች ዘንድ የተወደደ፣ ሰዎች ዘንድ የተከበረ፣ በዳዩን ያሳፈረ ይህንን ነው የምናውቀው። ሰውየውን ያሳፍራል፣ ያንን አጥፊውን ያሳፍራል፣ አንገት ያስደፋል፣ ራሱን እንዲወቅስ ያደርገዋል። ሰውየው ያኛው ደግሞ ጥሩ የሆነ ስሜት፣ ሐሴት፣ ደስታ ነው የሚሰማው ይቅር በማለቱ፣ በመተላለፉ፣ ወንድሙን በማለፉ፣ ለወንድሙ ይቅር በማለቱ፣ ወንድሙን ለማስተካከል በመሯሯጡ ምን ይላል? ልዕልና ልቅና ነው የሚጨምረው። ክብሩ አይቀንስም ማለት ነው በጭራሽ። የሱ ክብር በጭራሽ አይቀንስም፣ ሀያልነትን ነው የሚያገኘው። ወማ ተዋضع አሐዱ ሊላሂ ኢላ ረፈዐሁ አላህ። አንድ አካል ለአላህ Subhanahu Wa Ta'ala አይተናነስም፣ ለአላህ ዝቅ አይልም፣ አላህ ከፍ ቢያደርገው እንጂ። ለአላህ ምን ሕሩማቶች፣ አላህ ለከለከላቸው ክልከላዎች አልነካም ብሎ ከተቆጠበ፣ አላህ Subhanahu Wa Ta'ala ላዘዛቸው ትእዛዛት እሺ ብሎ ካጎበደደ፣ ለመልእክተኛው ትእዛዝ ካጎበደደ፣ እሺ ካለ እጅ እግር ከሰጠ አላህ Subhanahu Wa Ta'ala ለአላህ ተናንሷል ይህ ሰው ምን አላህ ከፍ ያደርገዋል ማለት ነው፣ የበላይ ያደርገዋል። ይህም ደግሞ ይቅርታ ማለት ለወንድምህ ማዘን፣ ለወንድምህ ሩህሩህ መሆን፣ እንስፍስፍ መሆን፣ ለሱ ዱዓ ማድረግ፣ የሱ ችግር ላንተ ችግር መሆኑ ምንድነው? ለአላህ Subhanahu Wa Ta'ala ምን መተናነስ ነው። ለምን አላህ ፈስፈህ الصفح الجميل ፈዕፉ ወስፈሑ፣ ይቅር በሉ፣ እለፉ፣ ተዛዘኑ ብሏል አላህ Subhanahu Wa Ta'ala። ስለዚህ አላህ ምንድነው? ይህ አላህን ከማክበር ለአላህ ሸዓኢሮች ለአላህ ህግጋቶች ዝቅ ከማለት ነው። የአላህን ህግ ያከበረ የሆነ ሰው ደግሞ አላህ ዘንድ ምን ይሆናል? የተከበረ ይሆናል ማለት ነው። አላህ Subhanahu Wa Ta'ala በሌላም አንቀጽ ምን ይላል?
واخفض جناحك لمن اتبعك من المؤمنين።
ለወንድሞችህ አንተን ለተከተሉት ወንድሞች ምን በል? ወኽፍድ ጀናሐከ፣ ክንፍህን ዝቅ አድርግ፣ አንተነትህን ዝቅ አድርግላቸው። ሊመን ኢተበዐከ ሚነል ሙእሚኒን፣ ለነዛ ለተከተሉህ አማኞች፣ ለጓደኞችህ፣ ለወንድሞችህ፣ ለባልደረቦችህ ክንፍህን ዝቅ አድርግላቸው፣ እዘንላቸው፣ አስጠጋቸው፣ ፈገግ በልላቸው፣ እዘንላቸው አለ አላህ Subhanahu Wa Ta'ala። ምን በል? ወኽፍድ ጀናሐክ፣ ወኽፍድ ጀናሐክ፣ ክንፍህን ዝቅ አድርግ። ለማን ነው ክንፍህን ዝቅ የምታደርገው? ለወንድምህ፣ አብሮህ ለሚማረው፣ አብሮህ ወደ መድረሳ ለሚመላለሰው፣ ወደ መስጂድ ለሚመላለሰው፣ አንተን ወንድም ብሎ ለተጠጋህ ለዚህ ታላቅ ወንድምህ ታዝንለታለህ። አለይኩም ሰላም። ዝቅ ትልለታለህ፣ ታከብረዋለህ ማለት ነው። ይቅርታ ታደርግለታለህ። ለሱ ካላዘንክ ታዲያ ለማን ነው የምታዝነው? ዛሬ እሱን ካላለፍከው ማን ነው አንተን ማለፍን የሚያስተምረው ማን ነው? አንተ ማዘንን ካላስተማርክ እዝነትን የሚያስተምረው ማን ነው? ሌላ መጥቶ እኔ እናንተን ሊያስተምር ሊያስተካክለን ነው አይደለም። እኔ እናንተ አዝነን እናሳያለን። ወንድሞቻችን ጋር ተጋግዘን መተዛዘን እንዳለብን፣ መዋደድ እንዳለብን፣ መተላለፍ ይቅር መባባል እንዳለብን እናስተምራለን። ተውሂድን እንደምናስተምር ሁሉ ይቅርታ መባባልንም እናስተምራለን። ይቅርታ መባባልን እናስተምራለን። አውስና ኸዝረጅ ስንት ዓመት ነው የተዋጉት? 100 ምናምን ዓመት፣ ከ100 በላይ ዓመታቶችን ተዋግተዋል። ሱብሃንአላህ 100 ዓመት ረጅም ጊዜ ተዋግተዋል። ነገር ግን እስላም መጣና እንዳደረጋቸው ይቅር አባባላቸው፣ አዋደዳቸው፣ አከባበራቸው፣ እንዲተዛዘኑ አደረጋቸው አላህ Subhanahu Wa Ta'ala ማለት ነው። ለው አንፈቅተ ማ ፊል አርድ ጀሚዓ ማ አለፍተ በይነ ቁሉብህም፣ አንድ አታደርጋቸውም ነበር። ምን ብታደርግ? ምድር ላይ ያለውን በሙሉ ወጪ ብታደርግ፣ ብትሰጣቸው፣ ወርቁንም ብሩንም ያለውን ሁሉ የሚፈልጉትን ብትሰጣቸው፣ ልባቸውን ግን አንድ ማድረግ ማስማማት አትችልም አለ አላህ Subhanahu Wa Ta'ala። በተውሂድ በሱና በቁርአን በሐዲስ የታነጸ የሆነች ነፍስ፣ የታነጸ የሆነ ሰው፣ የታነጸ የሆነ ወንድም ለወንድሙ ይቅር ይላል፣ ወንድሙን ያዝንለታል፣ ያከብረዋል፣ ዝቅ ይልለታል። አንተ ወንድምህ ዝቅ ሲልልህ ደግሞ የበታች የሆነ እንዳይመስልህ። ወንድምህ አንተን አክብሮ ወንድሜ ብሎ ዝቅ አለልህ እንጂ ካንተ በላይ መሆን ይችላል። እነዛ ሂዝብዮች ላይ እኮ ዝቅ አላለላቸው፣ አንገቱን አልደፋም፣ ለኩፋሮች አንገቱን አልደፋም። ላንተ ዝቅ ያለው አንተን ተውሂድ ላኢላሃ ኢላላህ ሱና የበላይ ስላደረገ አንተ ለያዝከው ነገር፣ አንተ ላመንክበት ጌታ ለአላህ፣ ለተከተልካቸው ነብይ ለነብዩ መሐመድ ዓለይሂ ሰላቱ ወሰላም ሲል ዝቅ ብሎልሃል። ላንተ ዝቅ ሲል ላንተነትህ አይደለም ዝቅ ያለው፣ ለጌታው የጌታህን ቃል ስለያዝክ፣ ዲኑን ስለያዝክ፣ ሱናውን ስለያዝክ ዝቅ ብሎልሃል፣ ይቅር ብሎሃል።
ሰው ነህ፣ ታጠፋለህ፣ ይቅር አለ። ዝቅ አለ። ዝቅ ያለው ለምንድን ነው? ለአንተ ለሰውነትህ ለግብዳነትህ ወይም ደግሞ ለመልክህ ብሎ ሳይሆን ለማን ነው? ካንተ የተሻሉ ህዝብዮች አሉ፣ ካንተ የተሻሉ የሚያምሩ፣ ካንተ የተሻሉ ተሰሚነት ያላቸው ተናጋሪዎች ስንት አሉ። ዝቅ ያለው ለምንድን ነው? አንተ ላመንክበት እምነት፣ አንተ ለያዝከው ሱና፣ አንተ ለያዝከው ዲን ለዛ ብሎ ነው ዝቅ ያለልህ። ዝቅ ሲልልህ አንተም ዝቅ በልልህ። ወንድምህን አክብረው። ወንድምህ ሲያዳምጥህ አዳምጠው። ሲያዳምጥህ አንተም ስማው፣ አዳምጠው፣ ችግሩን ተካፈለው። በዛ ውዴታ ፍቅር ይገኛል። አላህም Subhanahu Wa Ta'ala ዘንድ ደረጃ ይገኛል። በሌላም አንቀጽ አላህ ምን ይላል?
خذ العفو وأمر بالعرف وأعرض عن الجاهلين።
ይቅርታን ያዝ፣ እለፍ፣ ማለፍን ልመድ፣ ተለማመደው፣ አስተምር፣ አንተም እለፍ። በማለፍ ምን በል፣ አንተም በማለፍ ሌሎችን አስተምር ማለፍ እንዳለብህ ማለት ነው። ወአሙር ቢልዑርፍ በመልካም እዘዝ፣ በመልካም ነገር ላይ እዘዝ፣ አስተምር። መልካምን ነገር ተውሂድን አስተምር፣ ሱናን አስተምር፣ ጥሩ ስነ ምግባር አስተምር። ከወላጆችህ ጋር መልካም ግንኙነት እንዲኖራቸው ወንድሞችህ አስተምር። ኡማውን ወደ ዲን ጥራ፣ ወደ ዒልም ጥራ፣ ወደ ኸይር ጥራ፣ ወደ መተጋገዝ ጥራ፣ በመልካም ነገር ላይ ወደ መረዳዳት ጥራ። ምን በል በዚህ ላይ ተበራታ አለ አላህ Subhanahu Wa Ta'ala። ወአዕሪድ ዐኒል ጃሂሊን ከመህይሞች ካላዋቂዎች፣ አዋቂም ሆኖ አጥፊ ከሆነ ሰው ራስህን ገለል አድርግ፣ አዙር። አትምከረው ማለት አይደለም፣ ምከረው። ነገር ግን እሱ የሚናገረውን በዛአ የቆሸሸ ማስጠሌ የሆነ ንግግር አትስማው፣ ቦታ አትስጠው፣ መልስ አትስጠው። ውሻ በጮኸ ቁጥር ድንጋይ ይወረወርበታል። አው ኩለማ ዓወ الكلب አልቀምቱሁ ሐጀራ፣ ውሻ በጮኸ ቁጥር እና ድንጋይ ባጎረስኩት ቁጥር ያ ድንጋይ እኔ ዘንድ ምን ይሆናል? ሚስቃለን ቢዲናሪ ትልቅ የሆነ ዋጋ ይኖረዋል። ውሻው ዋጋ እንደሰጠኸው ያውቃል፣ ጩኸቱ ይጨምራል። አንተን ይበልጥ ያስቸግርሃል እንጂ ምን አይልህም። አንተ ድንጋይ ወደሱ በመወርወርህ የሚቀንሰው ነገር የለም፣ ጩኸቱ ነው የሚጨምረው። ዝም በለው፣ ዞር ከነሱ ተዋቸው፣ ቦታ አትስጣቸው። ነገር ግን ምን በል፣ በመልካም አስተምር፣ ይቅርታን ያዝ። ኹذ العفو ይቅርታን ያዝ፣ እለፍ፣ ማለፍን ልመድ፣ መተላለፍን እንልመድ። መተላለፍ ሲባል ስተትን አይተህ እለፍ ማለት አይደለም። አንተ ላይ ሰውየው መጥፎ ከሰራብህ፣ መጥፎ ነገር ካደረሰብህ ይቅርታ አድርግለት ነው። አንተንና አንተን የተመለከተ የሆነ ነገር ሌላ ወንድም ላይ እንዳይሸጋገር ከፈለክ የሱ ጥፋት አስተምረው ነው። አማ ነገር ግን ይቅርታ አታድርግለት አልለቅህም እያልክ ዛትበት ማለት አይደለም። እንደዛ አይደለም። ይቅር አድርግለት፣ ይቅርታ በለው፣ እለፈው በቃ። ያ ነው ትልቅነት የበላይነት። ወላ ተስተዊ الحسنة ወላ ሰይአ፣ መልካምና መጥፎ፣ አመጽ፣ አምባገነንነት፣ የበላይነት፣ በወንድሞች ላይ መንጠራራት፣ አንተ ከኔ በላይ ማን አለ ማለት እና መልካምነት የበታች መሆን ለወንድምህ ዝቅ ማለት ይቅር ማለት እኩል አይሆኑም። ወላ ተስተዊ الحسنة ወላ ሰይአ፣ ሽርክና ተውሂድ እኩል አይሆንም። ሱናና ቢድዓ እኩል አይሆንም። ኸይርና ሐራምና ሐላል እኩል አይሆንም። ማለፍና ምን ሽዳ በወንድምህ ላይ ምን ጠንካራ መሆንህ የበለጠ አደገኛ መሆንህ በወንድምህ ላይ ጨካኝ መሆንህ በወንድምህ ላይ እኩል አይደለም፣ እኩል አይሆኑም በጭራሽ። ወላ ተስተዊ الحسنة ولا السيئة ادفع بالتي هي أحسن፣ በዛች በመልካሟ መጥፎውን ግፋ፣ አስወግድ፣ ከራስህ ላይ ገለል አድርገው በመልካም፣ መጥፎን በመጥፎ አይደለም። ኢንካሩ المنكر من أنكر المنكر بأنكر كغاسل الحيض ببول أغبر፣ ሙንከርን በሙንከር መግፋት፣ መጥፎን በመጥፎ መግፋት ምን ሽንትን በሽንት ማጠብ ወይም ደግሞ ትልቁን ሽንት በውሃ ሽንት ማጠብ ማለት ነው። ለውጥ የለውም። ይብስ ይቆሽሻል፣ ታለቃልቀዋለህ እንጂ አታጠራውም። ምንድነው ያለው? በመልካም መጥፎን ታስወግዳለህ።
ومن أحسن قولا ممن دعا إلى الله إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم.
ادفع بالتي هي أحسن ጥሩ በሆነችው ምን በል ግፋው፣ መጥፎን አስወግደው፣ ቅሬታን አስወግድ፣ ጥላቻን አስወግድ፣ እዝነትን አስፍን፣ ርህራሄን በመካከላችሁ አስፍኑ ይላል አላህ። هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ከዛ ጥሩን መጥፎን በጥሩ ከገፋኸው ካስወገድከው አንተ ጥሩ ሁነህ ከተገኘህ፣ ይቅርባይ ሁነህ ከተገኘህ፣ አስተካካይ ሁነህ ከተገኘህ ከዛ ባንተና በሰውየው መካከል ጥላቻ ቂም ያለው ሰው كأنه ولي حميم የቅርብ ወዳጅ የቅርብ ጓደኛ ይሆናል። ታማኝ ጓደኛ ሆኖ ታገኘዋለህ። ያንተ ጥሩነት ሰበብ ሆኖት ላንተ ጥሩ ጓደኛ ጥሩ ወዳጅ ይሆናል። ካልሆነስ መጥፎን በመጥፎ መመለስ ከሆነ የበለጠ የሱም ቂም የሱም ጥላቻ የአዳዋው ጥላቻው ቂሙ ጸቡ እየገነነ እየባሰበት እንጂ የሚሄደው ምን እያለ አይሄድም፣ እየተስተካከለ ወዳጅነት መምጣት የሚባለው ነገር እየራቀ ነው የሚሄደው። ነገር ግን መጥፎ ሲሰራብህ በጥሩ ትመልሰዋለህ። ጎረቤትህ መጥፎ ሲሰራብህ፣ ወላጆችህ መጥፎ ከሰሩብህ፣ ወንድምህ መጥፎ ከሰራብህ፣ ሱቅ ላይ ጓደኛ፣ እስራ ቦታ፣ የተለያየ ቦታ መጥፎ ሲሰሩብህ አንተ ጥሩ ሆነህ ከተገኘህ ለአንተ የቅርብ ወዳጅ ሆኖ ታገኘዋለህ። የቅርብ ወዳጅ ሆኖ ታገኘዋለህ አለ አላህ Subhanahu Wa Ta'ala። ወማ ዩለቃሃ ኢላ الذين صبروا ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። ይህችን አያገኛትም የትልቅ ድርሻ ባለቤት እንጂ ታጋሾች እንጂ ጥሩዎች እንጂ ይህችን ድርሻችን እድል አያገኟትም። ታላላቆች ናቸው ይህንን የሚያገኙት። ይቅር በማለት ትልቅን ነገር የሚያገኙት፣ ይህን ደረጃ የሚያገኙት፣ ይህን አክብሮት የሚያገኙት የተከበሩ ሰዎች ናቸው። መጥፎ ሰዎች ይህን ደረጃ ሊያገኙ አይችሉም። ይህንን አላህ Subhanahu Wa Ta'ala ይህንን የጠቀሰውን ደረጃ ሊያገኙ አይችሉም መጥፎዎች። ኢላ ዙ ሐዝን ዐዚም የትልቅ ደረጃ የትልቅ ድርሻ ባለቤቶች ናቸው የሚያገኙት አለ አላህ። በሌላም አንቀጽ ወለመን ሰበረ ወገፈረ ፈኢነ ዛሊከ ሚን ዐዝሚል ኡሙር። የታገሰ ይቅር ያለ ይህ ትልቅ ደረጃ ያለው አካል ነው። ኢነ ዛሊከ ለሚን ዐዝሚል ኡሙር መታገስ፣ ሰብር ማድረግ፣ ትዕግስት ማድረግ እንዲሁም ደግሞ ይቅር ማለት፣ መማር፣ ማለፍ ይህ በቆራጥነት በቁርጠኝነት የሚሰራ ተግባር ነው። በቁርጠኝነት የሚሰራ ተግባር ነው አለ አላህ። አሁንም አላህ Subhanahu Wa Ta'ala መተላለፍን ነው የሚያስተምረን፣ ሌላ ምንም አይደለም። ማለፍ እኛ ዘንድ ሊለመድ ይገባል። ለምን ኡማችን መካከል አልተለመደማ? የለም። ልክ ተውሂድ ስታስተምር እንደሚጮሁብህ ሁሉ ይሄኛውም የለም። ነገር ሰዎች ይወዱታል። ሪፍቅ ይልሃል፣ አርፍቅ ወሊን መተዛዘን፣ ለዛባ መሆን፣ ለዘብተኛነት ይልሃል። ነገር ግን ለዘብተኛ አይደለም እሱ ሸዲድ ነው፣ አደገኛ ነው፣ ብርቱ ነው። ለባለቤቱ ብርቱ፣ ለልጆቹ ብርቱ፣ ለማህበረሰብ ብርቱ፣ ለጎረቤት ብርቱ፣ ለጓደኞቹ ጨካኝ፣ አረመኔ፣ ለሁሉም ነገር እንደዛ። ነገር ግን الرفق واللين ይልሃል። ለአህሉ ሱና አስቸጋሪ እንቅፋት፣ ነገር ግን الرفق واللين ይልሃል። الرفق واللين ከማን ጋር? ወይ ከራፍዳ ጋር፣ ከሺዓቶች ጋር፣ ከኢኽዋንዮች ጋር፣ ከሂዝብዮች ጋር ሊሆን ይችላል። አማ ማዓ አህል ሱና አነሁ ሳሂቡ ዑንፊን፣ እሱ ምንድነው? እጅግ በጣም አደገኛ አስቸጋሪ እንቅፋት የሆነ ሰው ነው። ይህ ሰው ቢወደውም እንኳን በተግባር የለም። እኛ መካከል ሊፈጠር የሚገባ ይህንን የአላህ Subhanahu Wa Ta'ala ትእዛዝ ሐይ ልናደርግ የሚገባን ሰዎች ነን። ከኛ ነው የሚጀምረው ተግባሩ።
እኛ ጥሩ ሆነን ልንገኝ ይገባል። እኛ ስንተዛዘን ከጎን ያለው ያለፈው ሁሉ የእኛን መተዛዘን አይቶ ይስተካከላል፣ ችግሩን ያስተካክላል፣ ራሱን ያርማል። አንተ ምን ሆንከው? በተግባርህ ጥሪ እያደረክለት ነው። በንግግርህ ጥሪ ከምታደርግለት የበለጠ በተግባርህ ጥሪ ያደረክለት የበለጠ የተሻለ ነው። መልእክተኛው ዓለይሂ ሰላቱ ወሰላም አብዛኛው ተግባራቸውም ያ ነበር መልእክተኛው። ኢብን አባስ ረዲየላሁ ተዓላ አንሁማ ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊአሸጅ ዓብድል ቀይስ፣ አሸጅ ለሚባለው ሰሐቢያቸው ምን አሉ? ኢነ ፊከ ኸስለተይን ዩሒቡሁማ አላህ፣ አንተ ላይ እኮ አላህ የሚወዳቸው ሁለት ባህሪዎች አሉህ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ሲመጣ ሰዎች እቃቸውን፣ ጓዛቸውን፣ ግመላቸውን ጥለው ወደ መልእክተኛው ዓለይሂ ሰላቱ ወሰላም ተሯሯጡ ላላቸው ፍቅር። እሱ ደግሞ ምን አለ? ረጋ አለ። ተረጋጋና ግመሉን አሰረ፣ እቃውን አስተካከለ፣ ቦታ ቦታ ሲያዘና መጣና በዚህ በዚህ ላይ ቃል ትገቡልኛላችሁ ወይ አላቸው። አይ እሺ ሲሉ ሰዎች አይ በዚህማ አንገባም መልእክተኛው ሆይ አላቸው። አሸጅ ማለት ነው። አንገባም፣ ይህ እኛ በማንችለው ነገር ላይ ቃል መግባት ነው። ታዲያስ በምን ላይ ነው? እኛ በራሳችን ላይ ቃል እንገባለን፣ ከዛ ዳዕዋ እናደርጋለን፣ ህዝቦቻችንን የተቀበለ ከኛ ነው፣ ያልተቀበለ እንፋለመዋለን አለ። መልእክተኛው ዓለይሂ ሰላቱ ወሰላም ይሄንን አባባሉን ተቀበሉትና ከዛ ምን አሉት? አንተ ላይ አላህ የሚወዳቸው ሁለት ባህሪያቶች አሉ አሉት። ከዛ ምን አሉ? አልሕልም ወልአና፣ ችሎታ እና መረጋጋት፣ ሰኪና፣ ረጋ ማለት እርጋታ። ምን አለ አንተ ላይ እነዚህ ሁለቱ ባህሪያቶች አሉ፣ አላህ በዚህ ላይ ፈጥሮሃል አሉት። ይህን ታላቅ ሰሐቢ ማለት ነው። ስትረጋጋ ማዘን ይታይብሃል አንተ ላይ። እንዴት ነው የምትረጋጋ? ተረጋጋ፣ የወንድምህን ሁኔታ ታያለህ። የሱ ጥፋት ወዴት እየወሰደው እንደሆነ ስታይ ስትመለከት በጥሩ መነጽር ካየኸው የወንድምህ አጥፊነት ምን አይልህም፣ እንድትቆጣ ሊያደርግህ ይችላል፣ የምትቆጣበት ነገር ስላለ። ነገር ግን ታዝንለታለህ፣ እንዲስተካከል ትሯሯጥለታለህ ማለት ነው በሌላ በኩል። ነገር ግን አንተ ከተናደድክ እሱም አጥፊ ይሆናል፣ አንተም አጥፊ ትሆናለህ። ሸይጣን በመካከላችሁ ሁለት ጥፋት ይፈጥራል፣ የበለጠ ጥፋትን ያመጣል። ነገር ግን ችሎታ የሚባለው ቻይነት፣ እንዲሁም ደግሞ የተረጋጋ የሆነ አካል መሆን እዝነት እንዲመነጭ ያደርጋል ማለት ነው። ይህም አላህ Subhanahu Wa Ta'ala የሚወዳቸው ሁለት ባህሪያቶች ናቸው። እንዲሁም አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ቃለት ሊነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ለመልእክተኛው እንዳለቻቸው هل أتى عليك يوم كان أشد من أحد፣ መልእክተኛው ሆይ እንደው ባንቱ ላይ ለመሆኑ ከኡሁድ የበለጠ መከራ፣ ሙሲባ፣ አደጋ ደርሶብሃልና አለቻቸው መልእክተኛውን ዓለይሂ ሰላቱ ወሰላም። እንደው ከደረሰብህ አደጋ ውስጥ ትልቁ አደጋ የትኛው ነው? ከኡሁድ እንደው የከፋ አደጋ ደርሶባችኋል? ማን ማንን አጥተዋል? ሰሃባቸውን፣ ወንድማቸውን፣ አጎታቸውን ሐምዛን አጥተዋል። ሌሎችም ታላላቅና ሙስዓብ ኢብኑ ዑመይር ሪድዋኑላሂ ተዓላ ዐለይሂም ሌሎችንም አጥተዋል። ሰሃቢዮቻቸውን አጥተው ነገር ግን ምን አሉ? ለቀድ ለቂቱ ሚን ቀውሚኪ፣ አዎ ከዛ የበለጠ አደጋ ደርሶብኛል፣ ከህዝቦችሽ አገኘሁኝ አሉ መልእክተኛው። ሚን ቀውሚኪ ከህዝቦችሽ አግኝቻለሁ። ወካነ አሸደ ማ ላቂቱ ሚንሁም የውመል ዐቀባ፣ ከነሱ ካገኘኝ አጋጣሚ አስቸጋሪ ወይም ደግሞ አደገኛ ትልቁ ሙሲባ ያገኘኝ የዐቀባ ዕለት ነበር አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ኢዝ ዐረድቱ ነፍሲ፣ ራሴን አቀረብኩኝ፣ ራሴን ምን አልኩኝ? አቀረብኩኝ። على ابن عبد ያሊል ኢብኑ አብዲ ኩላል የሚባለው የጣኢፍ መሪ ነበር። በሱ ላይ ራሴን አቀረብኩኝ። ሐታ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ማን ነው እኔን የሚያስጠጋኝ? ቁረይሾች የጌታዬን ንግግር እንዳላስተላልፍ አስቸገሩኝ፣ ከለከሉኝ። ማን ነው የሚያስጠጋኝ የጌታዬን ንግግር እስካደርስ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህንን ብለው ምን አሉ?
ለዓብድ ያሊል ኢብኑ ኩላል ለተባለው ራሳቸውን አቀረቡ ማለት ነው። ጥገኝነት ጠየቁ። ፈለም ዩጅብኒ ኢላ ማ አረድት፣ ነገር ግን የፈለኩትን ምን አላሉ፣ የፈለኩትን ነገር እሺ አላለኝም፣ ጥገኝነት አልሰጠኝም፣ እምቢ አለኝ፣ የበለጠ ነገር አደረሰብኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሲያስተላልፉ ዳዕዋውን ሲያደርጉ ብዙ እንቅፋት ደርሶባቸዋል። አስቸጋሪ ነገር አጋጥሟቸዋል። ከኡሁድ የበለጠ ታላላቅ ሰሐቢዮቻቸውን ታላላቅ የሚወዳቸውን ሰዎች ከጎናቸው ካጡት የበለጠ የደረሰባቸው ነገር አለ ማለት ነው ጥሪ ሲያደርጉ። ከዛ ምን አሉ? ፈንጠለቅቱ ሄድኩኝ አሉ። ወአነ መህሙሙን እኔ እጅግ በጣም የተከዝኩ ያዘንኩ ሁኜ ምን አልኩኝ ሄድኩኝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። አላ ወጅሂ በራሴ ላይ በፊቴ ላይ እጅግ በጣም ሐሳብ ተጭኖኝ ሄድኩኝ አሉ። ፈለም አስተፊቅ ኢላ ወአነ ቢቀርን ተዓሊብ፣ ቀርነ ተዓሊብ የሚባለው ቦታ ላይ ስደርስ እንጂ አልነቃሁም አሉ። በጣም ምን ብለው ነበር? ተክዘው በጣም ተሰምቷቸው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ምን አደገኛ የሆነ ንግግር፣ አንተን አላህ Subhanahu Wa Ta'ala አንተን ሰው ብሎ ላከ፣ እንደ አንተን ጌታ እውነት ነብይ ብሎ ልኮ ከሆነ ምን በእኔ ላይ እንደዚህ አውርድብኝ እንዲህ አድርገኝ እያሉ ነበረ ሲናገሯቸው የሞራል ጨዋታ ሲጫወቱባቸው የነበረው መልእክተኛው ዓለይሂ ሰላቱ ወሰላም ላይ። ፈረፈዕቱ ረእሲ ከዛም ቀርነ ተዓሊብ ስደርስ ራሴን ቀና አደረግኩኝ አሉ መልእክተኛው። ወኢዛ አና ቢሰሓበትን ቀድ አظለትኒ ከዛ ከበላዬ ዳመና ጠልላኛለች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈነዘርቱ ፈኢዛ ፊሃ ጅብሪል ዓለይሂ ሰላቱ ወሰላም ስመለከት በውስጧ ጅብሪል አለ፣ በዛች በዳመና ውስጥ ጅብሪል አለ። ፈናዳኒ فقال إن الله تعالى قد سمع قول قومك لك وما ردوا عليك። አላህ Subhanahu Wa Ta'ala ጠራኝና አላህ Subhanahu Wa Ta'ala የህዝቦችህን መልስ ለአንተ የመለሱልህን ምላሽ ምን ብሏል? ሰምቷል። አንተም ያልከውን ሰምቷል። አላህ Subhanahu Wa Ta'ala ይህ ከሱ የሚሰወር አይደለም ሰምቷል። እናም ወቀድ በዐሰ አላሁ ኢለይከ መለከል ጂባል አላህ Subhanahu Wa Ta'ala የተራሮችን ምንን መላኢካ የነሱን የተራሮችን ኃላፊ የሆነውን መላኢካ ልኮልሃል እዘዘው አለ። ሊተአሙረሁ ቢማ ሽእተ ፊህም እነሱን አስመልክቶ የፈለከውን እንድታዘው የፈለገውን እንዲያደርግልህ እሱን ልኮልሃል። የተራሮችን ኃላፊ የሆነውን መላኢካ ልኮልሃል እዘዘው ብሎ ጅብሪል ጠራኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈናዳኒ መለኩል ጂባል ተራውን እሱም የተራሮች ኃላፊ የሆነው መላኢካ ጠራኝ። ፈሰለመ ዐለየ ثم قال السلام عليكم يا ነቢይ አላህ ያ ረሱል አላህ አለና ከዛም እንዲህ አለ። ምን አለ? ያ ሙሐመድ ኢነ አላህ ቀድ ሰሚዐ ቀውለከ ቀውለ ቀውሚከ ለክ የህዝቦችህን ንግግር ሰምቷል፣ ላንተ የመለሱልህን ላንተ ያሉህን። ወአነ መለኩል ጂባል እኔ ደግሞ የተራሮች መላኢካ ነኝ። ወቀድ በዐተኒ ረቢ ጌታዬ ልኮኛል፣ ኢለይከ ወደ አንተ ሊተእሙረኒ እንድታዘኝ ጌታዬ ልኮኛል እንድታዘኝ፣ ሊተእሙረኒ ቢአምሪክ ትእዛዝህን እንድታዘኝ የፈለግከውን ነገር እንድታዘኝ፣ ፈማ ሽእት የፈለግከውን ነገር እዘዘኝ፣ ኢን ሽእተ ኡጠብቁ ዐለይሂም አልአኽሸበይን ከፈለክ እነዚህን ሁለት ጋራዎች አጣብቅባቸዋለሁ አጠፋቸዋለሁ በሁለት ጋራዎች አጣብቄ አላቸው። ሁለቱን እደረምስባቸዋለሁ። ያ ነብይ ራሱን በሐሳብ ስቶ የነበረው ነብይ ስንት ነገር ተብላቸው የነበረው የፈለጉትን አናስጠጋም ሲሏቸው፣ ነገር ግን ምን አላሉም? ይኸው መላኢካ መጣ አጥፋልኝ ማለት ይችላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ነገር ግን እዝነታቸውን ርህራሄያቸውን መልእክተኛው ይቅር ባይነታቸውን ከሚያሳየው ውስጥ ምን አሉ? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን የዕቡዱ አላህ ወሕደሁ ላ ሸሪከ ለህ ላ ዩሽሪኩ ቢሂ ሸይአ። አይደለም እኔ ከአላህ Subhanahu Wa Ta'ala ከጅላለሁ ከጀርባቸው እንዳወጣ ምንም ልጅን አላህ Subhanahu Wa Ta'ala በብቸኝነት የሚያመልክ በሱ ላይ ፈጽሞ የማያጋራ ጥሩ የሆነ ባሪያ ከጀርባቸው እንዲያወጣልኝ እፈልጋለሁ፣ አታጥፋቸው። ምናልባትም ልጆቻቸው ተውሂድን ይዘው ሱናን የበላይ የሚያደርጉ ተውሂድን የበላይ የሚያደርጉ ላኢላሃ ኢለላህን የበላይ የሚያደርጉ ልጆች ከነሱ ይፈጠራሉና ምን በል አልፈልግም፣ አታጥፋብኝ አለ።
አሉ። ያ ታላቅ ነብይ ማለት ነው። ይቅርታ ማለትን አስተማሩ ነብዩ ዓለይሂ ሰላቱ ወሰላም። እኛስ ይህንን ባህሪያቸውን መላበስ የለብንም ወይ? ከመልእክተኛው ዓለይሂ ሰላቱ ወሰላም የምንይዘው ተውሂድን ማስተማር ብቻ ነው? አይደለም። ይቅርታ መባባልንም እናስተምራለን፣ መተዛዘንንም እናስተምራለን፣ መረዳዳትንም እናስተምራለን። እኛም ያንን ባህሪ እንላበሳለን። ለምን? لأنك سلفي تتبع سلفك الصالح ولا سيما النبي عليه الصلاة والسلام ነቢይክ ትልቁን ነብይ ታላቁን ነብይ ትከተላለህ። እንድንከተል የታዘዝነው እሳቸውን ስለሆነ ከዛም ሰለፎችን ትከተላለህ። ለምን? እኛ ሰለፍዮች እስከሆን ድረስ አጠቃላይ የሆነ የነብዩን ዓለይሂ ሰላቱ ወሰላም ባህሪ እንላበሳለን፣ መላበስም ይኖርብናል ማለት ነው። መልእክተኛ ዓለይሂ ሰላቱ ወሰላም ኢብኑ መስዑድ ባስተላለፉት በሌላ ምን ይላሉ? ቃለ ምን አለ ኢብኑ መስዑድ? كأني أنظر إلى رسول الله صلى الله عليه وعلى آله وسلم يحكي نبيا من الأنبياء። እኔ ነብዩን አሁን የማይ ይመስለኛል፣ አይኔ ላይ አሉ ይታዩኛል አለ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ። ምን አለ? ضربه قومه ህዝቦቹ መቱት፣ فأدموه አደሙት አለ። ወሁወ ምን መልእክተኛው ይህን ሲሉ فأدموه አደሙት፣ ወሁወ የምሰሑ ደመ عن وجهه ደሙን ከፊቱ ላይ እየጠረገ ምን ይላል? ወየቁል አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን። ጌታዬ ሆይ ህዝቦችን ምህረትህን ስጣቸው፣ ተውሂድን ወፍቃቸው፣ ሱናን ወፍቃቸው፣ መንገድህን ግጠማቸው፣ እነሱ አያውቁም የሚል የሆነ ነብይ አይቻለሁ ይላል። ነቢዩን ዓለይሂ ሰላቱ ወሰላም ደማቸውን እየጠረጉ ምን ይላሉ? አሁን ነብዩ ኹሉቃቸው ስነ ምግባራቸው የሚደበደቡ ሰው ናቸው አይደለም። መልእክተኛ ዓለይሂ ሰላቱ ወሰላም በመጥፎ የሚታይ ሰው ናቸው አይደለም። ሰሓቢዮች ካኑ ላ ዩሒዱነ ነዘረ ኢለይህ አይናቸውን ትኩር ብላ አያቸውም ነበር ነቢያቸውን ዓለይሂ ሰላቱ ወሰላም። ሐታ ምን ሰሓቢዩ ከመስለሙ በፊት ሽርክ ላይ ያለ ይህንን ተግባር ተመልክቶ ነበር። ነቢያቸውን ይህንን ሰው ምን አይናቸውን ሞልተው አይመለከቱትም ነበር። ወካኑ የቅተቲሉነ ፊ ወዱኢህ በወዱ ማድረጊያ በውሃቸው ላይ ወዱ ባደረጉት ውሃ ይጋፉበት ነበረ ፈልገው መልእክተኛውን ዓለይሂ ሰላቱ ወሰላም በረካውን ፈልገው ሰሐቢዮች። ያ ታላቅ ነብይ ነገር ግን አደሟቸው። መልእክተኛው ዓለይሂ ሰላቱ ወሰላም ደምተው አድምተውኛል ብለው ምን አላሏቸውም? እነዚህ ሰዎች መጥፋት አለባቸው፣ ጌታዬ ሆይ አጥፋቸው፣ አላህ ሆይ አጥማቸው፣ የጀሃነም አድርጋቸው አይሉም መልእክተኛው። አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን። ዳዕዋ ሲያረጉ እያዘኑላቸው ዱዓ እያደረጉ ነው ዳዕዋ የሚያደርጉላቸው፣ የሚመክሯቸው፣ ጥሪ የሚያደርጉላቸው በጥሩ ስነ ምግባር ነበር። ሐቁ ሐቅ ነው። አገላለጻቸውን አስተካክለው አሳምረው ዱዓ እያደረጉ ጥሪ ያደርጉላቸው ነበር። ዱዓ ያደረጉባቸው ሰዎችም ከመኖራቸው ጋር ማለት ነው። ዱዓ ያደረጉባቸው ሰዎች ከመኖራቸው ጋር ነገር ግን አብዛኛውን ተራውን ሰው ዳዕዋ ስታደርግለት ቀስ ብለህ እየመከርከው፣ እያዘንክለት፣ እያበረታታኸው፣ እያጠነከርከው ነው ከፍ የምታደርገው። ፈከይፈ ቢአኺከ አለዚ ፊ ጀንቢከ ጎንህ ያለው ወንድምህንሳ እንዴት ነው የምትንሰፈሰፍለት የምታዝንለት? ተውሂድ ይዣለሁ፣ ሱናን ይዣለሁ፣ መያዝ እፈልጋለሁ፣ ለአላህ ትእዛዝ እሺ ብያለሁ ለሚለው ወንድምህ እህትህስ እንዴት ነው የምታከብራቸው? እንዴት ነው የምታከብራት? እንዴት ነው ከጎናቸው የምትቆመው? ያንተ ችግር ሳይሰማህ ለነሱ ችግር እኮ ልትቆም ይገባሃል። እንኳን እነሱ አጥፍተውብህ ድንገት ተሳስተው ድንገት መጥፎ ቃል ተናግረው በእነሱ ላይ ልትጮህ ይቅርና ምን ልትል ነው? መቀየምህን እንኳን እንዳያውቁ ራስህን ልታደርግ ይገባል። አስቀየመህ ወንድምህ እንዳልተቀየምክ መሆን ነው ያለብህ ከቻልክ። ካልቻልክም የሆነ ነገር ልትል ትችላለህ። ከዛም ይቅርታ ትለዋለህ። ይቅርታን ትጠይቀዋለህ ቀድመህ። አጠፋሁብህ እንዴ? አጠፋሁ እንዴ? በቃ አጥፍቻለሁ፣ ይቅርታ፣ እኔ እኮ እንደዚህ መስሎኝ ነው። እውነታውን ቁጭ አድርገህ ወንድምህ ጋር ይቅር ትባባላለህ ማለት ነው። ትተዛዘናለህ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አላህ Subhanahu Wa Ta'ala መልእክተኛው ለእናንተ ጥሩ ሞዴል፣ ጥሩ ተምሳሌ፣ ጥሩ ምሳሌ፣ ጥሩ አርአያ ነው አለ አላህ። አዎ መልእክተኛው ይቅር በማለት፣ በማስተማር፣ በማለፍ፣ በማዘን መልእክተኛ ዓለይሂ ሰላቱ ወሰላም ሞዴል ናቸው፣ አርአያ ናቸው፣ አርአያ ናቸው መልእክተኛው ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ምን አላቸው? ወረፈዕና ለከ ዚክረክ፣ ያንተን ትውስታ ያንተን ምን ዜና ከፍ አደረግነው አለ። ሁሉም ነገር ላይ ይነሳሉ መልእክተኛው። ጀግንነት ላይ ይነሳሉ፣ እዝነት ላይ ይነሳሉ፣ ዒባዳ ላይ ይነሳሉ፣ አዛኝ እንስስ ሩህሩህነት ላይ ይነሳሉ። ሁሉም ነገር ላይ ይነሳሉ መልእክተኛ ዓለይሂ ሰላቱ ወሰላም። በሁሉም ሞዴል ናቸው መልእክተኛው ዓለይሂ ሰላቱ ወሰላም። እንከን ጉድለት የሚባል ነገር የለባቸውም። በየትኛውም መልኩ መልእክተኛው ዓለይሂ ሰላቱ ወሰላም በሁሉም ይነሳሉ። ለዛ ነው አላህ ጥሩ ሞዴል መልእክተኛው ነው ተከተሉት አለ መልእክተኛውን ዓለይሂ ሰላቱ ወሰላም። በሌላም አንቀጽ ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም። ለዓለማት እዝነት አድርገን እንጂ በጭራሽ አላክንህም። የዓለማት እዝነት ነህ አንተ። ከጀሃነም እንዲርቁ ሰበብ ትሆናቸዋለህ። ሱናን ወሕይን ታደርስላቸዋለህ። ዲንን ታስተምራቸዋለህ። መተዛዘንን ታስተምራቸዋለህ። መተላለፍን ታስተምራቸዋለህ። መረዳዳትን ታስተምራቸዋለህ። አንተ ለነሱ እዝነት ተደርገህ የተላክነህ እንዳይጨፋጨፉ፣ እንዳይራራቁ፣ እንዳይኮራረፉ። መኮራረፍ ራሱ ዓዛብ እኮ ነው፣ ቅጣት። መኮራረፍ ዓዛብ ነው። አንተ በዚህ መንገድ መሄድ እየፈለክ ፊት ለፊት ስታየው መንገድ ትቀይሳለህ። ቶሎ መድረስ እያለብህ መንገድ አሳብረህ ቶሎ አትደርስም። ዓዛብ፣ ቅጣት፣ ሌላ ቅጣት፣ መከራ፣ ተዓብ ማለት ነው። ነገር ግን ወንድምህ ጋር ከተግባባ ይረዳሃል፣ ትረዳዋለህ። ይረዳሃል፣ ትረዳዋለህ። ይመክርሃል፣ ትመክረዋለህ። ያዝንልሃል፣ ታዝንለታለህ። ተዓውን ዐለል ቢር ወተቅዋ፣ በመልካም ነገር ላይ መረዳዳት ይኖራል ማለት ነው። በሌላም አንቀጽ ፈቢማ ረሕመትን ሚነላህ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። አንተ በአላህ እዝነት ፈቢማ ረሕመትን ሚነላህ ከአላህ በሆነ እዝነት ከአላህ በሆነ ርህራሄ ሊንተ ለሁም ለዛባ ለስላሳ ምቹ ሆንክላቸው። ምን አለ ኢብኑል ወርዲ? أيها العائب قولي أبثا إن طيب الورد مؤذن للجعل عدي عن أسهم قولي واستتر لا يصيبنك سهم من ثعل لا يغرنك لين من فتى إن للحيات لينا يعتزل أنا مثل الماء سهل سائغ ومتى أسخن آذى وقتل أنا كالخيزور صعب كسره ومتى أسخن وهو لدن كيفما شئت انفتل። መከረ መከረና ይህንን ያዝ፣ ይህንን ያዝ፣ ይህን ተጎናጸፍ፣ ይህን መልካም ባህሪውን ያዝበት ብሎ ከመከረ በኋላ አንተ ምክሬን ዝቅ አድርገህ ትንሽ አድርገህ የምታይ የሆንከው ወንድሜ ሆይ አለ። አዩሃ الዓኢቡ ቀውሊ ዐበሰን ጫወታ አድርገህ ዛዛታ አድርገህ ምክሬን ያየህብኝ ወንድሜ ሆይ ምን በል أيها العائب قولي عبثا إن طيب الورد مؤذن للجعل። የطيب الورد የጽጌረዳ አበባ ሽታ ጠረኑ መዓዛው ለምን ለትል ምኑ ነው እሱን አዛ ያደርገዋል፣ ያስቸግረዋል። ምን ይባላል በሌላ ምንድነው ይሄ ቆሻሻ የሚያንከባልለው ለሱ አዛ ነው፣ ይገለዋል ይባላል። ሽታ ጥሩ ጠረን ይገለዋል። ለሱ ጥሩ ምንድነው ሽንት ቤት ቆሻሻ እበት ምናምን ለሱ ሙእዚን ሊልጁአል ባይሆን عدي عن أسهم قولي واستتر لا يصيبنك سهم من ثعل ከሷል የሆነ የሚወረወር ቀስት እንዳያገኝህ ዞር በል፣ ራስህን አርቅ፣ በመልካም ባህሪ ራስህን ምን በል ተጸቢ፣ ወይም ይህንን እኔ የመከርኩትን ምክር ያዝ፣ ከቁርአን ከሐዲስ ነው የመከርኩህ ያዘዋል። لا يغرنك لين من فتى إن للحيات لينا يعتزل። ምንድን ነው لا يغرنك እንዳያታልልህ لين من فتى የአንድ ወጣት ለዛባነት፣ ለስላሳነት፣ ጥሩነት፣ ዝቅ ማለቱ፣ ለአንተ ማዘኑ፣ ሩህሩህ መሆኑ እንዳያታልልህ፣ አንተ ችለኸው በልጠኸው የበላይ ሆነህበት እንዳይመስልህ። إن لا يغرنك لين من فتى إن للحيات لينا يعتزل። እባብ ለስላሳ ናት፣ ነገር ግን የሚርቋት የሚያስፈራ የሆነ መርዝ አላት። የሚርቋት የሆነ አደገኛ ለስላሳነት ነው ያላት። ለስላሳ ናት፣ ምን ታረጋታለህ? ነገር ግን ለስላሳ ለዛባነቷ ካጠቃችህ አለቀልህ፣ ህይወትህን ታሳጣሃለች። ምናልባትም ራስህን የሚረብሽ ነገር ሊጥልብህ ይችላል። ወንድምህ ታግሶ ምን ብሎ አንተ ወንድምህ ዝቅ ሲልልህ አንተም ዝቅ በልለት የሚለውን ላስይዝህ ነው የፈለግኩት ማለት ነው። አላህ ምን አለ? ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ ከአላህ በሆነ እዝነት ነው ለዘብ ያልክላቸው ያዘንክላቸው አንተ ጥሩ የሆንክላቸው። ወለው ኩንተ ፈዘን ገሊዘ ልቀልብ አንተ ደንዳና ደረቅ ልበ ደረቅ ጨካኝ ብትሆን ኖሮ ለንፈዱ ሚን ሐውሊክ ከዙሪያህ ይበተኑ ነበር።
በባለቤትህ ላይ ጨካኝ ከሆንክ ትታህ ትሄዳለች። ብትወድህም አንተ ጋር መኖር አትፈልግም፣ ጨካኝ አረመኔነትህን ካወቀች ትታህ ትሄዳለች። ቤተሰቦችህ ይጥሉሃል አውጥተው፣ ጓደኛህ ሌላ ጓደኛ ይቀይራል። ሁሉም ያገልሃል። ለዚህም ምን በል አላህ Subhanahu Wa Ta'ala ይበተኑ ነበር ከጎንህ፣ እኛንን ይሄንን እንስፍስፍነትን እዝነትን የሰጠንህ አዛኝ ሆንክላቸው፣ እነሱም ምን አሉ? ወደዱ፣ አከበሩ። ወለው ኩንተ ፈظን ገሊظ القلب ለንፈضوا من حولك ከዙሪያ ይበተኑ ነበር። አንተም ወንድምህ ይተውሃል ካላዘንክለት፣ ካላከበርከው ይተውሃል። አንተንም ሁላችንም ያው ነን። ለኛ ምቾትን እንፈልጋለን፣ ጥሩነትን እንፈልጋለን። እኛም ጥሩ መሆን ሌሎችም ጥሩ እንዲሆንልን እንፈልጋለን። መልእክተኛው በሌላ ሐዲስ ምን ብለዋል? ወደሱ ላ የእቲ الناس ወደ ሰዎች አይምጣ ኢላ ወደሱ እንዲመጣበት በሚፈልገው መልክ እንጂ ወደ ሌሎች ሰዎች አይምጣ። ላንተ የሚደረግልህን ለወንድሞችህ አድርግላቸው። አንተ ዘንድ ሲመጣ የሚያስደስትህን ለወንድሞች የሚያስደስታቸውን ነገር አድርግላቸው፣ አንተም ማለት ነው። በተመሳሳይ በሌላ ሐዲስ አይሻ ባስተላለፈችው ምን ይላሉ መልእክተኛ عليه الصلاة والسلام? إن الله رفيق يحب الرفق፣ አላህ አዛኝ ነው፣ እዝነትን ይወዳል፣ እንስፍስፍነትን ይወዳል፣ መተዛዘንን ይወዳል። في الأمر كله በሁሉም ነገር አዛኝነትን ይወዳል አላህ። ኩፋሮችን ዳዕዋ ስታደርግላቸው አዝነህ ነው ዳዕዋ የምታደርግላቸው። ጀሀነም ሊወርዱ ነው ላስጥላቸው፣ ሰበብ ልሆናቸው፣ ከነዚህ ውስጥ አላህ Subhanahu Wa Ta'ala ለተወሰኑት እንኳን ሰበብ ሊሆነኝ ይችላል ብለህ ዳዕዋ ነው የምታደርግላቸው። ህዝብዮችን ሙብተዲዎችን ዳዕዋ ስታደርግላቸው አዝነህላቸው ነው። ቁጣን ምን ደም ለብሰህ ደምህ ፈልቶ አይደለም ዳዕዋ የምታደርግላቸው። አዝነህ ውስጥህ ለነሱ እያዘነ መሆንም አለበት። ይህ አንደኛው የዳዕዋ ህግ ነው። አዝነህላቸው፣ ነገር ግን የምትናገረው ነገር ያው እራሱ ነው። ያንኑ ነው ዳዕዋ የምታደርግላቸው። አላህ ይህንን እዝነትን ይወዳል። በሌላ ሐዲስ በአይሻ እንደዚሁ መልእክተኛ عليه الصلاة والسلام إن الله رفيق يحب الرفق፣ አላህ አዛኝ ነው፣ እዝነትን ይወዳል። ويعطي على الرفق በእዝነት ይሰጣል አላህ ما لا يعطي على العنف በጨካኝነት በልበደንዳናነት የማይሰጠውን አላህ Subhanahu Wa Ta'ala በአዛኝነት በእንስፍስፍነት ይሰጣል። وما لا يعطي على ما سواه ከሱ ውጭ ባለ ከእዝነት ውጭ ባለ የማይሰጠውን አላህ በእዝነት ይሰጣል። በእዝነት ክብር ይሰጣል። በእዝነት ምላስህን አንደበትህን ያጣፍጥልሃል። በእዝነት እንድትከበር ያደርግሃል። በእዝነት በርህራሄ ሰዎች ሁሉ እንዲወዱ ያደርግሃል። አላህም Subhanahu Wa Ta'ala ይወድሃል፣ ያከብርሃል። ሁሉም ይወድሃል። ኩፋሩም ይወድሃል፣ ሙብተዲዑም ይወድሃል፣ ሁሉም ይወድሃል። በምን? አንተ እንስፍስፍ ሩህሩህ በመሆንህ በማዘንህ ማለት ነው። መልእክተኛ عليه الصلاة والسلام ያ ነበሩ፣ አዛኝ ነበሩ፣ ያዝኑ ነበር። ከእዝነታቸውም ኡማውን ወደ ተውሂድ ጠሩ፣ ወደ ሱና ጠሩ፣ ወደዚህ ባህሪ ወደ ጥሩ ስነ ምግባር ጠሩ መልእክተኛ عليه الصلاة والسلام። ለምን? إنما بعثت لأتمم مكارم الأخلاق ጥሩ ስነ ምግባርን ላሟላ ነው የተላኩት አሉ መልእክተኛ عليه الصلاة والسلام። ይህን ጥሩ ስነ ምግባር አሳዩ። ይህንን የመልእክተኛውን ጥሩ ስነ ምግባር፣ ይህንን የመልእክተኛውን ስጦታ፣ ዳዕዋ፣ ምክር፣ ተግባራቸውን እኛም ደግሞ ልናንጸባርቅ ልንተገብረው ግድ ይለናል ማለት ነው። በሌላም ሐዲስ ምን አሉ መልእክተኛው? إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه። እዝነት የሆነ ነገር ላይ አይቀላቀልበትም፣ የሆነ ነገር ላይ አይኖርም፣ ያንን ነገር ቢያስውበው እንጂ ቢያሳምረው እንጂ የተሻለ ቢያደርገው እንጂ ከሆነ ነገር ላይ እዝነት አይነሳም። ምን ቢል እንጂ إلا شانه አስጸያፊ አስቀያሚ መጥፎ ቢያደርገው እንጂ ያንተን ጥሩነት፣ ያንተን ጀግንነት፣ ያንተን ዒልም፣ ያንተን በጎነት፣ ያንተን ኸይር ይደብቀዋል። ምኑ? ያንተ አዛኝ አለመሆነ፣ እዝነት አልባ መሆነ፣ አለመረጋጋትህ፣ ሁሉም ነገር ላይ ልገኝ ማለትህ ያንኛውን መልካም ነገርህን ይሸፍንብሃል፣ ጥሩነትህን ይሸፍንብሃል። እዝነት ካለህስ ያንን መልካሙን ነገር ያጎላልሃል፣ ያንጸባርቅልሃል። ማን? አላህ Subhanahu Wa Ta'ala። ይህ እዝነት የሚለው የተሻለ ደረጃ ላይ የሚያደርስ እንጂ ምንም ይል አይደለም፣ የሚቀንስ አይደለም ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ አንድ ገበሬ ወይም አንድ አዕራብይ መጣና መስጂዱ ጎን ላይ አንድ corner ላይ ሸና። ከዛ ሰዎች ምን አሉት? فقام الناس إليه ليقعوا فيه፣ ሰዎች ሊመቱት ወይም ደግሞ ሊገፉት ጮሁበት፣ ቆሙ። አንተ አንተ አሉት፣ አስደነገጡት ማለት ነው። فقال النبي صلى الله عليه وسلم دعوه፣ ተውት አሉ መልእክተኛው። ተውት። ጥበባቸው የመልእክተኛው ሕክማ ጥበብ ምን ማድረግ እንዳለባቸው ወዳውኑ ያውቃሉ መልእክተኛ عليه الصلاة والسلام። لأنه لا ينطق عن الهوى إن هو إلا وحي يوحى፣ ከወሕይ ቢሆኑ እንጂ ከምንም አይናገሩማ። ምን ማድረግ እንዳለባቸው ያውቃሉ። ጥሩ ስነ ምግባር አስተማሩ። ጉዳዩንም በቀላሉ አስወገዱት ማለት ነው። አንተ ችግርን በቀላል የምትፈታ መሆን አለብህ። ወንድምህ ላይ ያለውን ንዴት፣ ወንድምህ ላይ ያለውን መጥፎ ባህሪ በቀላሉ ለማስወገድ መፍትሄ መፈለግ ይኖርብሃል እንጂ የሚያባብስ ነገር መፈለግ የለብህም ማለት ነው። ሰውየውን ዝም ቢሉት መልእክተኛው ሰዎችም ሲጮሁበት ሲሸናም ዝም ቢሉት መስጂዱንም ይበክለዋል፣ በቀላሉ እንዳይጸዳ ያደርገዋል። ሰውየውም ደግሞ እንዳይረጋጋ በሽተኛ ምን ያደርገው ነበር። ነገር ግን ጉዳዩን አሳጠሩት፣ ለሰውየውም ጥሩ ስነ ምግባር አሳዩት፣ ሰሐቢዮቻቸውንም አስተማሩ። ይህንን ጥሩ ባህሪ አሳዩ ማለት ነው መልእክተኛ عليه الصلاة والسلام። ወደዚህኛው ወደ ጥሩ ስነ ምግባር ስናመጣው ምንድነው? ያንን መጥፎ ነገር በቀላሉ ለማስወገድ፣ በቀላሉ ለመፍታት፣ በቀላሉ ለማስተካከል መሯሯጥ ነው ያለብን እኔ እናንተ። ነገር ግን ጉዳዩን በቀላሉ ለመፍታት ካልታገል፣ በቀላሉ ለመፍታት ካልተሯሯጥን ጉዳዩ ይሰፋና ላንተም ለሁሉም ለአካባቢውም አስቸጋሪ ይሆናል፣ ለዲኑም አስቸጋሪ ይሆናል፣ እንቅፋት ይሆንብሃል። ለምን ጊዜውም ላንተ አስቸጋሪ ይሆንብሃል ማለት ነው። አንተንም ስምህን ያጠለሽብሃል። ስለዚህ ምን አሉት መልእክተኛው? ደዑ ወአሪቁ አላ ወአሪቁ በውለሁ፣ ሽንቱ ላይ አፍስሱ አሉ። ተውት ይጨርስ፣ ሽንቱ ላይ አፍስሱበት። ሰጅለን አው ሰጅለን ሚን ማኢን አው ዘኑበን፣ አኮሌ የተሞላ የሆነ በአኮሌ የተሞላ የሆነ ውሃ ድፉበት አሉ መልእክተኛው عليه الصلاة والسلام። አፍሱበት፣ ተውት ይጨርስ። ከጨረሰ በኋላ እዛ ቦታ ላይ አፍሱበት አሉ መልእክተኛው عليه الصلاة والسلام። አንድ አኮሌ አይበቃውም ነበር። ምን ቢዟዟር ማለት ነው ሁሉንም ብክልክል ነው የሚያደርገው። በአንድ አኮሌ ማጽዳት የነበረብህን ወይም ደግሞ በአንድ ሰዓት ማስተካከል የነበረብህን ጥፋት በአመት ማስተካከል አትችልም። በ6 ወር ማስተካከል አትችልም። በ5 ቀን አታስተካክለውም። አስተካክለውም ላይስተካከልልህ ይችላል። ከዛም በኋላ ጉዳዩ ማለት ነው ይሰፋ ይሰፋና ጉዳዩ ከመስፋቱ በፊት በትንሹ ታስተካክለዋለህ። ፈኢነማ ምን አሉ መልእክተኛው? ፈኢነማ ቡዒስቱም ሙየሲሪን ወለም ቱብዓቱ ሙዓሲሪን። እናንተ እኮ አግራሪ ጥሩ የሚውል ጥሩ የሚሰራ ቀላል የሚሰራ የሆነ ለሰዎች ቀላልን ነገር የሚሰጥ አስቸጋሪን የሚሰጥ ሳይሆን ጥሩን ቀላል የሆነ ነገር የሚሰጥ ሆናችሁ ነው የተላካችሁት እንጂ ምን አልተደረጋችሁም፣ አስቸጋሪ ተደርጋችሁ አልተላካችሁም። በዚህ ላይ መልእክቱ አልተሰጣችሁም አሉ መልእክተኛው عليه الصلاة والسلام። በሌላም ሐዲስ እንደተናገሩት ይህንኑ ማለት ነው። በሌላ ሐዲስ መልእክተኛ عليه الصلاة والسلام ምን አሉ? ያ አባ ዘር፣ አንተ አቡ ዘር ሆይ አሉት። አቡ ዘርን ዓብዱላህ ብን ቀይስ ምን አሉ? አላ አዱሉከ አልመክርህም አልጠቁምህምን አላ ኸስለተይኒ ሁለት ስነ ምግባሮችን ሁማ አኸፉ ዐለ ظህር በጀርባ ላይ ያ እነሱን ለመያዝ ቀላል የሆኑ እነዚህን ነገሮች ሁለት ነገሮችን አልጠቁምህምን አሉት። ወአስቀሉ ፊል ሚዛን ነገር ግን ሚዛን ላይ ከባድ የሆኑ የሚያመዝኑ የሆኑ አላህ ዘንድ ደረጃቸው ከባድ የሆኑ ነገሮችን ሽልማታቸው ከባድ የሆነን ነገር አልጠቆምህም ሁለት ነጥቦች አሉ። ሚን ገይሪሂማ ከሌሎች የበለጠ ሚዛን የሚያመዝኑ የሚያደፉ የሆኑ እነሱን አልጠቆምህምን አሉት። ቃለ በላ ያ ረሱላላህ፣ አዎ እንዴታ መልእክተኛ ሆይ ንገሩኝ እንጂ አላቸው። ቃለ ዐለይከ ቢሑስኒል ኹሉቅ፣ አደራህን በጥሩ ስነ ምግባር አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ወጡል ሰምት ዝምታን አብዛ፣ ጥሩ ስነ ምግባር ይኑርህ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ጥሩ ባህሪ ይኑርህ፣ ስትናገር ጥሩ ሁን፣ ስትራመድ ጥሩ ሁን፣ ዳዕዋ ስታረግ ጥሩ ሁን፣ ስትቀራም ጥሩ ሁን፣ ስትጠይቅም ጥሩ ሁን፣ ስታስተምርም ጥሩ ሁን፣ ለሁሉም ጥሩ ሁን። ከዛም ወጡል ሰምት ዝምታን አብዛ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። መን ሰመተ ነጃ፣ ዝም ያለ ይድናል። ዝም ያለ ይድናል። መጥፎን አይናገርም፣ ክፉን አይናገርም።
በራሱ ላይ ወንጀልን አይሰበስብም። ዝም በለ፣ ዝምታን አብዛሉ መልእክተኛ ዓለይሂ ሰላቱ ወሰላም። ለዛ ነው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ማ ነዲምቱ ዐለ ሱኩት መረተን ወላኪን ነዲምቱ ዐለ ልከላሚ ሚራረን፣ አንድም ቀን በዝምታዬ ዝም ስላልኩ ለምን ዝም አልኩ ብዬ ተጸጽቼ አላቅም። ነገር ግን በመናገሬ ብዙ ጊዜ ተጸጽቻለሁ፣ ባልተናገርኩ ብያለሁ ብዙ ጊዜ አለ። ማን? ታላቁ ሰሓቢ ዑመር ብን አልኸጣብ። ዑመር ይሄንን ያለ እኔ እናንተስ ምን ያክል ጊዜ ተጸጽተናል? ወይኔ ባልናገር አፌን በቆረጠው ስንት ነገር ነው የምትለው። ያ አላህ ይህ እኮ ምላሳችን ያመጣው ነው። ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ብዙ ከመከሩት በኋላ አላ አዱሉከ ቢሚላኪ ዛሊከ ኩልህ፣ ይህንን ነገር ሁሉ የሚሸፍን የሚቆጣጠር ትልቅ ነገር አልነግርህምን አሉት መልእክተኛ ዓለይሂ ሰላቱ ወሰላም። ቃለ ኩፍ ዐለይከ ሃዛ፣ ይህንን ያዝ አሉት። ወአኸዘ ቢሊሳኒ፣ መላሳቸውን ያዝ አደረጉና ይህንን ያዝ፣ ይህንን ምላስ ያዝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ ምን አለ ሙዓዝ? አፈላ ኑአኸዙ ቢማ ነተከለም፣ መልእክተኛው ሆይ በምንናገረው እንያዛለን እንጠየቃለን ወይ አላቸው። ቃለ ሰኪለትከ ኡሙከ ፈሀል የኩቡ الناس على وجوههم أو على مناخرهم إلا حصائد ألسنتهم፣ ሰዎች በፊታቸው ወይም በኮሽኮሻቸው ወደ ጀሃነም ይደፋሉን ምላሳቸው ባጨደችው ተዓብ እንጂ በዚህ እንጂ ይደፋሉን? ምላስ ያስገድልሃል፣ ያጠፋሃል፣ ያራርቅሃል፣ ብዙ ነገር ነው የሚያመጣበት። ጓደኛህንም ያሳጣሃል፣ ቤተሰብ ያሳጣሃል፣ ጎረቤት ያሳጣሃል፣ ዘመድ ያሳጣሃል። ምላስህ ማለት ነው። ምላስህ ውስጤ እኮ ምንም የለም ምላሴ ላይ ነው ትላለህ። ወይኔ እኔ እኮ ልቤ ላይ የለም እኮ ልቤ እኮ ንጹህ ነው፣ ምላሴ ይህም ምላሴን በቆረጠው። ስንት ሰዎች ናቸው የሚሉት? ስንት ሰዎች ሙተዋል በምላሳቸው። ስንት ሰዎች ቀብር ገብተዋል በምላሳቸው። ስንት ሰዎች ደምተዋል በምላሳቸው። ስንት ሰዎች እግር እጃቸውን አጥተዋል፣ አይናቸውን አጥተዋል፣ ስንት አካላቸውን አጥተዋል በምላሳቸው። በምላሳቸው። احذر لسانك أيها المسكين، احذر لسانك أيها الإنسان لا يلدغنك إنه ثعبان። አንተ ሰውዬ ሆይ ምላስህን ምን በል ተጠንቀቀው። እሱ ምንድነው? አንተ ሰው ተጠንቀቀው፣ እሱ ምንድነው? እባብ ነው፣ እባብ ነው፣ እንዳይነድፍህ ተጠንቀቀው። ኩብራ ባበለው ይበላሃል። ራስህን ነው የሚውጥህ የራስህ ምላስ። ስለዚህ ዝምታን አብዛሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈወለዚ ነፍሱ ሙሐመድን ቢየዲህ፣ መልእክተኛው ማሉ መዓ አነሁ አሳዲቁ ልመስዱቅ፣ እውነተኛ እውነት የሚነገራቸው እውነትን የሚናገሩ ከመሆናቸው ጋር ማሉ መልእክተኛው ነፍሴን በእጁ በያዛት ጌታ በአላህ እምላለሁ ማ ዓሚለ አልኸላኢቁ ፍጡራን አልሰሩም ቢሚስሊሃ ከዚህ የተሻለ መልካም ነገር አልሰሩም አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ትልቅ ነገር ብሎ ማለት ዝምታን ማብዛት ጥሩ ስነ ምግባር ያለው ሰው ነው፣ ይህ ነው ትልቁ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ስነ ምግባራችንን ልናስተካከል ልናሳምር ግድ ይለናል፣ ግድ ይለናል። ባህሪያችንን ልናስተካከል ግድ ይለናል። ተውሂዳችንን እንዳስተካከልን ሁሉ አለባበሳችንን እንዳስተካከልን ሁሉ ወደ ቅርአት እንደምንሯሯጥ ሁሉ ስነ ምግባርን እንማራለን፣ ስነ ምግባርን እንይዛለን፣ ጥሩ ባህሪን እንይዛለን። አህለል ቢድዓዎች ጥሩ ባህሪ የላቸውም። ከተብሊግ ጥሩ ባህሪ እንይዛለን፣ ከሰለፊዮች ተውሂድን እንማራለን፣ ከእንትና ሕክማን እንማራለን ይልሃል። ሁሉም እነሱም ጋር የለም። ሁሉም ያለው አህሉ ሱናዎች ጋር ነው። ተውሂድም ያለው ሕክማም ያለው ስነ ምግባርም ያለው አህሉ ሱና ጋር ነው። ተብሊግ እስኪ ሂድ ለዛባ ይመስልሃል፣ ሂድና አናግረው መስጂዱ ሐታ ለሶላት አይከፍትልህም። አሚሩ ምኑ ተኝተዋል? አሚሩ ወይም ደግሞ ምንድን ነው የሚሏቸው የጉዳዩን የሚያስሄዱት ተኝተዋል፣ መቀስቀስ አይቻልም። ሐታ ለሶላት መስጂዱን መክፈት አይቻልም። ለምን? እሳቸው ስለተኙ፣ የእነሱ መሪ የጀውላው መሪ ስላሉ ስለተኙ። በራሴ አናግራቸዋለሁ ተብሊጎችን። እስኪ ላኢላሃ ኢለላህን ፈስርልንና ሂድ፣ ይህንን እስኪ አስተምር፣ እኛ አኽላቅ የሚያስተምረን አላጣንም የሚል ነገር ሲነሳበት ምን አለ? በቃ ሊማቱ እነዛ ጥሩ ስነ ምግባር ያ አላህ አላህ Subhanahu Wa Ta'ala ሰላትን አሰጋገደን እንደ ጥሩ መሆን አለብን አላህ ነው የፈጠረን ሲሉት የነበሩ በቃ ቀለስለስ ሲሉ የነበሩት ምን ጊዜ ምን እንደሆኑ ምን ጊዜ ነብር ሆኑ። ስነ ምግባር ያለው አህሉ ሱናዎች ጋር ነው፣ እንዳትጠራጠር በዚህ። ሕክማም ያለው አህሉ ሱናዎች ጋር ነው።
ሰው በሽርክ እየተጨማለቀ እየሞተ፣ ሰው በብድዓ እየሞተ፣ ሰው በወንጀል እየሞተ፣ ሰው ከዲኑ እየራቀ ባለመማሩ ከዲኑ ከሰላቱ እየራቀ ዝም እያለ እሱ ስነ ምግባር አለው፣ እሱ ሕክማ አለው፣ እሱ ጥበብ አለው። አንተ ዳዕዋ እያደረግ ተውሂድን እያስተማርክ ቂርአት እየሰጠህ ሰዎችን ከጀሃነም እያስጠነቀቅክ ወደ ጀነት ቅረቡ እያልክ ወደ ጌታቸው እያቃረብካቸው ባስተምሮት እያቃረብካቸው አንተ ስነ ምግባር የለህም። ይህ አህሉል ቢድዓዎች ያስተማሩት እንጂ ሁሉም አህሉ ሱናዎች ጋር ያለ ስነ ምግባር ነው ማለት ነው። በሌላም ሐዲስ መልእክተኛው ሰሃቢዩ ጠየቃቸው፣ ዐምር ብን ዐበሳ የተባለው አዩል ኢማን አፍደል፣ የትኛው መልካም ስራ የተሻለ ነው አላቸው መልእክተኛው ዓለይሂ ሰላቱ ወሰላም። ቃለ ሑስኑል ኹሉቅ፣ ጥሩ ስነ ምግባር ነው አሉ መልእክተኛው። ጥሩ ስነ ምግባር ነው፣ ጥሩነት ነው። ሐታ ለእንስሳዎች ሳይቀር ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ኢነላህ ከተበል ኢሕሳነ ዐላ ኩሊ ሸይ፣ አላህ በሁሉም ነገር ላይ በጎነትን ጽፏል፣ በጎነትን ግድ አድርጓል። ከተበል ኢሕሳነ ዐላ ኩሊ ሸይ ፈኢዛ ቀተልቱም ፈአሕሲኑ ልቅትላ ወኢዛ ዘበሕቱም ፈአሕሲኑ الذبሐ ወሊዩሕድ አሐዱኩም ሸፍረተ። አላህ ስብሓነሁ ወተዓላ እንስሶችን አትብሉ፣ እዘኑላቸው፣ አትረዷቸው አላሉም መልእክተኛው ዓለይሂ ሰላቱ ወሰላም። ነገር ግን ምንድን ነው ያለው? አላህ ብሏል ኡሒለት ለኩም በሂመቱል አንዓም፣ የቤት እንስሳ ተፈቀደላችሁ፣ የምታድኑት አደን እነዛ የተጠቀሱት ከተጠቀሱት ሐራም ከተደረጉት ውጭ ተፈቀደ ብሏል። አትረዱ አትብሉ ስጋቸውን አይደለም ያለን። ነገር ግን ምንድን ነው ያለን? ተፈቀደላችሁ። መልእክተኛው ምን አሉ? እዘኑላቸው፣ እዘኑላቸው። አንዳችሁ እንስሳውን ሰርድ ምን ይበል? ቢላዋን ይሳል፣ ፊት ለፊቷ አይሳል፣ አንዷን ሌሎቹ ፊት ለፊት አይረድ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እዘን። አንደኛው መጣና መልእክተኛው ዓለይሂ ሰላቱ ወሰላም ምን አለ? ያ ረሱላላህ ኢኒ አዝበሑ ሻተ ወአና አርሐሙሃ አው ከማ ቃል፣ ጌታ መልእክተኛው ሆይ እኔ ፍየሏን እያረድኩኝ ወይ በጓን እያረድኩኝ አዝንላታለሁ አለ። ኢን ረሒምተሃ ረሒመከ አላህ። መልእክተኛው ዓለይሂ ሰላቱ ወሰላም ካዘንክላት ለሷ ከተንሰፈሰፍክላት አላህ ያዝንልሃል አሉ። ኢርሐሙ መን ፊል አርዲ የርሐሙኩም መን ፊ ሰማ፣ ምድር ላይ ላለ እዘኑ፣ ሰማይ ላይ ያለው ጌታችሁ አላህ Subhanahu Wa Ta'ala ከሰማያት በላይ ያለው ያዝንላችኋል። ለወንድምህ እዘንለት፣ ምድር ላይ ላለው እዘን፣ ለእንስሶች ለሚንቀሳቀሱት ለሁሉም እዘን፣ ለሁሉም እዘን። ሐታ ሊነምል ለጉንዳን ሳይቀር ታዝናለህ። እንኳን ለወንድምህ ማለት ነው፣ እንኳን ለወለደችህ እናትህ፣ እንኳን ለአባትህ፣ እንኳን ከጎንህ ላለችው ባለቤትህ፣ እንኳን ለምትራራልህ እህትህ ይቅርና ለሌላውም ለጉንዳን ታዝናለህ። ለእንስሳ እያረድካት ታዝንላታለህ። ልጅህን እየገረፍከው ታዝንለታለህ። ወንድምህን እየተቆጣኸው ታዝንለታለህ። አባትህን እያስተማርከው ታዝንለታለህ። ያ አበቲ ፈተቢዕኒ እኒ አህዲከ ሲራጠን ሰውያ፣ አባቴ ሆይ እያልክ ነው የምትመክረው። አባቴ ሆይ አባትዬ ሆይ እያልክ ነው የምትመክረው። አባቴ ሆይ ተከተለኝ፣ ፈተቢዕኒ አህዲከ ሲራጠን ሰውያ፣ ቀናውን መንገድ እመራሃለሁ፣ አሳይሃለሁ፣ ተውሂድን አስተምርሃለሁ፣ ሱናን አስተምርሃለሁ። ቀስ ብለህ ስታስረዳው ይረዳሃል። አማ እየቆጠብክ ዛሬ የሆነ ነገር ላስተምረው አይደለም፣ ያለውን ነገር አሁን የጠፋውን አስተምረው። እንደዚህ እኮ አይደለም በለው። አንተ ደግሞ ጀመርክ እኮ እንደዚህ ነው እንዴ? እንደዚህ አይሆንም። እንደዚህ አንተ ሙሽሪክ እኮ ነህ፣ እያሻረክ እኮ ነው። ማሻረኩ መች ጠፋህ? አስተምረው ነው እንጂ ሽርክነቱን እኮ ነው የምታስተምረው። ቀስ ብለህ ስታስተምረው ሽርክነቱን ታስተምረዋለህ። አስተምሮተን አስተካክለህ እንዲቀበልህ አድርገህ። አማ እንዳይቀበልህ ከሆነ ለምን ታስተምረዋለህ? መጀመሪያ እንዲቀበልህ አስተምረው ነው የተባልከው። በእዝነት ስታስተምረው፣ ስታግዘው፣ ስትረዳው፣ ከጎኑ ስትቆም፣ በችግሩ ጊዜ ከጎኑ ስትሆን ምን ይሆናል? እሱ ልቡ ይከፈታል። ልጄ ጥሩ ስነ ምግባር የያዘው እነዚህ ሰዎች ጋር ከዋለ በኋላ ከቀራ በኋላ ተውሂድን ካወቀ በኋላ ነው ልጄን መከተሌ ይሻለኛል የሚለው ያኔ ነው። ካንተ ጥሩን ሲያይ ነው። አማ አንተ ደንዳና ደረቅ ከሆንክ በወላጅህ ላይ በጎረቤትህ ላይ ደረቅ ከሆንክ አኩራፊ ዝም ብለህ ትታቸው የምታልፍ ከሆነ ሳታስተምራቸው ምንድነው ይሄ ሰዎች ይርቁሃል እንጂ በጭራሽ አንተን አይቀርቡም። እንዳውም ድሮ ይሻል ነበረ ይሉሃል። ድሮ ይሻል ነበር፣ አሁንማ ተበላሽቶ ሰው ማኩረፍ ጀምሯል። ሰው ማኩረፍ ጀምሯል። ዛሬማ አስተምረው፣ ለምን ታኮርፈዋለህ? አስተምረው፣ እሱ አስተምረኝ እያለህ እኮ ነው። የሚያስተምረን ነው ያጣ ነው እያለ ነው። ላስተምራችሁ በላቸው። ዛሬ ከመስጂድ የሚያባርር እንጂ ወደ መስጂድ የሚያስገባ የውጮቹ ኑ ይላል፣ መስጂድ ያሉትን ውጡ የሚል ነው አይደል ያለው። ኑ እናስተምራችሁ እኛ በለው።
እኛ ኑ እናስተምራችሁ፣ ና ላስተምርህ፣ አባቴ ና ላቅራህ፣ ይገባሃል አይገባኝም ለምን ትላለህ? አቡበክር በስንት ዓመት ነው ቁርአንን የሐፈዘው የያዘው? ነቢዩ ዓለይሂ ሰላቱ ወሰላም ወህይ የወረደባቸው ከስንት ዓመት በኋላ ነው? 15 ዓመታቸው 7 ዓመታቸው ላይ ነው እንዴ? ከ40 ዓመት በኋላ ነው ቁርአን የጀመረው። 40 ዓመታቸው ሲሞላ ነው ቁርአን የጀመረው፣ ወህይ የጀመረው። ከዛም በኋላ ነው ቁርአንን የያዙት። ማን? መልእክተኛው ዓለይሂ ሰላቱ ወሰላም። እንዴት ነው አባትህ የማይገባው? እንዴት ነው እናትህ የማይገባት? እንዴት ነው እህትህ የማይገባት? እንዴት ነው ወንድምህ እንዳንተው ቢጤ ያንተው አቻ የሆነ ባልንጀራህ የሆነ ወንድምህ የማይገባው እንዴት ነው? ይገባዋል። አይዞህ በለው። ካንተ ብርታትን ግን ይፈልጋል። ከጎኑ እንድትሆን ይፈልጋል። ለምንድን ነው ወንድምህ የሚደውልልህ? የት ገባህ ወንድም የሚልህ? ስለሚወድህ እኮ ነው። ደጋግሞ የሚጠይቅህ ለምንድን ነው? ደጋግሞ አንተ ጋር የሚሆነው ለምንድን ነው? ስለሚወድህ ነው። ውደደው፣ እዘንለት። መልእክተኛው ዓለይሂ ሰላቱ ወሰላም ምን አለ? ምን አሉ? መን ዩሕረም الرفق يحرم الخير كله። እዝነትን የተነፈገ ሰው ኸይርን በሙሉ ተነፍጓል አሉ። ኸይር ሁሉ ተነፍጓል። ኸይርን ሁሉ ለዛች ለድመት ለሂራ ለዛች ለድመት ያላዘነች ሴትዮ ጀሀነም ገብታለች። دخلت امرأة الجنة في كلب ودخلت امرأة في هرة حبستها። ባሰረቻት ድመት ወይ ያላበላቻት ወይ ያለቀቀቻት አስርባ በገደለቻት ጀሀነም ገብታለች። ስላላዘነችላት። ለእንስሳ እዘን እኮ የሚል ዲን እኮ ነው። ይህን ሱና ነው ያዝከው። እዝነት እንዴት ነው አህሉ ሱናዎች ዘንድ የሌለው? አለ፣ እዝነት አለ። ሐታ እንደ አህሉ ሱናዎች የሚያዝን የለም። አንተ ቅሬው ውስጥ ወይም ደግሞ እሱ ያለበት ውስጥ ስለሌለህበት ብቻ አንተን አልቀብርም፣ አንተ ሰርግ ላይ አልመጣም፣ የአንተን ባይጠራህም መጥቶ ምን ይልሃል? ያግዝሃል። ባይሆን ሰርግህን አይበላም፣ አልተጠራም። አንተን ይቀብርሃል። እሱ ያለበት ውስጥም ባትኖርም እንኳን ከዚህ በላይ እዝነት አለ እንዴ? ያኛው እኮ የቅሬ የሰው ሐቅ ነው። ድንኳን የሰው ሐቅ ነው። መቆፈሪያ ቀብር ደንጎራ የሰው ሐቅ ነው። ጭልፋ የሰው ሐቅ ነው። ብረት ድስት የሰው ሐቅ ነው። አንተ ላንተ ጉዳዩ ሳይሆን ቀርቶ ማለት ነው። ይህ ነው እዝነት። ሕክማ የሚባለው እነሱ የያዙት ሕክማ ይህንን ነው። አማ አህሉ ሱናዎች ከሞተብህ ይቀብሩልሃል፣ ይቀብሩሃል፣ ሐቅህ ነው። ባትኖ እነሱም ጋር ባትሆን ባያውቁህም ዘራቸው ባትሆንም ይቀብሩሃል። ጉዳይህ ላይ ይገኛሉ፣ ሐዘንህ ላይ ይገኛሉ፣ ያግዙሃል፣ ያስተምሩሃል። ከዚህ በላይ እዝነት አለ? ከዚህ የተሻለ እዝነት አለ? የለም፣ የለም። ጉዳይህን ጉዳዬ ካለ ከዚህ በላይ እዝነት ምን አይነት እዝነት ነው የምትፈልገው? ስህተትህ ላይ ዝም የሚልህ ሰው ነው የምትፈልገው? ያ ከሆነ ደግሞ እንደዛ ይሉ አህሉ ሱናዎች። ስህተትህን ያርማሉ፣ እንተራረማለን፣ ያዝኑልሃል። ጉዳይህ ጉዳያቸው ነው፣ ይመጡልሃል። ሐዘንህ ሐዘናቸው ነው፣ ያስተክዛቸዋል። አንተን ያሳዘነ ያሳዝናቸዋል፣ አንተን ያስደሰተ ያስደስታቸዋል። ይህ ነው እዝነት ማለት፣ ትክክለኛው የሆነው እዝነት፣ ትክክለኛው እዝነት ማለት ነው። ኢንሻአላህ እጨርሳለሁ ማለት ነው بإذن الله عز وجل። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲታቸው? ኢነላሃ ከተበ አይዋ አየነው አይሻ ባስተላለፈችው ሐዲስ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ማ ኹይረ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው እንዲመርጡ አልተደረጉም። በይነ አምረይኒ፣ በሁለት ነገሮች ከሁለት ነገር አንዱን ምረጥ አልተባሉም አይባሉም፣ ቀጡ በጭራሽ አይባሉም። ኢላ አኸዘ አይሰረሁማ፣ ቀላሉን ቢመርጡ እንጂ ቀላሉን ይመርጣሉ። ሙሳፊር ነህ መሙላትም ማሳጠርም ትችላለህ ተባልክ እንደ ምሳሌ ዋጅብ ነው የሚሉ ከመኖራቸውም ጋር ይህንን ተነገረ። ሙሳፊር ማሳጠር ይችላል፣ መሙላት ይችላል። መልእክተኛው የትኛውን ይይዛሉ? ገሩን፣ ማሳጠሩን፣ ጀምዕ ማድረጉን ይይዛሉ። ለምን? هذه صدقة تصدقها الله سبحانه وتعالى على عباده፣ አላህ በባሮቹ ላይ የሰጠው ሰደቃ ስለሆነ የአላህ ፈቅበሉ ሚን አላህ ሰደቀተ፣ ከአላህ ላይ ሰደቃውን ተቀበሉ ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ቀላሉን ይመርጣሉ። ማለም የኩን ኢስመን፣ ወንጀል እስካልሆነ ድረስ። ወንጀል ከሆነስ አይመርጡም። መልእክተኛው ከወንጀል የራቁ ናቸው። በወንጀል ዳዕዋ ያረጉ፣ ወንጀል ውስጥ አይገቡ፣ ከወንጀል የራቁ ናቸው። መልእክተኛው ዓለይሂ ሰላቱ ወሰላም ቀላሉን ይመርጣሉ። ካነ አብዓደ الناس منه፣ ከወንጀልስ ይበልጥ ከሁሉም የራቁ ናቸው መልእክተኛው ዓለይሂ ሰላቱ ወሰላም። ወመን ተቀመ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው አንድም ቀን ተበቅለው አያውቁም።
ስነ ምግባራቸው፣ ባህሪያቸው፣ እዝነታቸው አንድም ቀን ተበቅለው አያውቁም። لنفسه في شيء قط ለራሳቸው ሲሉ የተበቀሉት አንድም የለም መልእክተኛ عليه الصلاة والسلام إلا أن تنتهك حرمة الله የአላህ Subhanahu Wa Ta'ala የአላህ ዲን የተደፈረ እንደው ሲቀር፣ የአላህ ዲን የተደፈረ እንደው ሲቀር فينتقم لله تعالى ያኔ ለአላህ ዲን ይበቀላሉ። ያኔ ለአላህ ዲን ይበቀላሉ። ለአላህ ዲን እንቅፋት የሆነን ይበቀሉታል እንጂ ለራሳቸው ክብር መልእክተኛ عليه الصلاة والسلام አልተበቀሉም። ወሕሽይ رضي الله تعالى عنه ሐምዛን ገደለ፣ ሰለመ። ምን አሉት? ተበቀሉት? አልተበቀሉት። አልተበቀሉት። ሌሎችም ሰሐቢዮች ኻሊድ ብን ወሊድ رضي الله تعالى عنه ሰሐቢዮችን ገድሏል። በሽርክ ላይ ባለበት ሰዓት ማለት ነው። ተበቀሉት? አልተበቀሉትም። ሲሰልም الإسلام يجب ما قبله وإنك لعلى خلق عظيم። ለምን መልእክተኛ عليه الصلاة والسلام በጥሩ ስነ ምግባር ላይ የተጸበዩ፣ በጥሩ ስነ ምግባር ላይ ምን የተፈጠሩ ታላቅ ሰው ናቸው። ትልቅ ስነ ምግባር ሰጥተንሃል ብሏቸዋል አላህ Subhanahu Wa Ta'ala። ስለዚህ ስነ ምግባር ሊኖረን ይገባል። አዛኞች፣ የተረጋጋን ሰዎች ልንሆን ይገባል። ምን ልበደንዳና ልበደረቅ ልንሆን አይገባም። ኢንሻአላህ ምክሩ ቀድሞ ለኔ ነው የሚሆነው بإذن الله عز وجل። እኔም በተናገርኩት እናንተም ባዳመጣችሁት የምንጠቀም አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala እዚህ ቤት እዚህ መድረሳ እንደሰበሰበን ጀነቱም ውስጥ አላህ Subhanahu Wa Ta'ala ይሰብስበን፣ ውዴታውን አላህ ይስጠን እያልኩኝ በዚሁ ጨርሳለሁ። ጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።